ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ ይህ ብስራት ስፖርት ነው። በብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው የዕለት ሐሙስ ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። የዛሬው ቴክኒክ ተረኛዋ ዮርዳኖስ ብርሃኑ ነች። ብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች ደግሞ ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ እንዲሆኑ ፍቅር ውሃ ይጋብዛል። ፍቅር ውሃ በሽልማት ሊያንበሸብሹ የተዘጋጀው ወጋገን ባንክ የሽልማት መርሃ ግብሩን እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርስዎ ብቻ ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን ያዙ፣ የሞባይል ካርድ ስጦታውን ይውሰዱ ይሎታል። ወጋገን ባንክ የብልጽግና አጋር። በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሶ፣ ስራውን አከናውነው የፈለጉት ቦታ የሚመልሶ ራይድ ትራንስፖርት አለሎ። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫው ያደርጋሉ። ዛሬ በ8 ሰዓት ቁራኛዬ፣ በ10 ሰዓት ቦሌ ማነቂያ፣ በ12 ሰዓትና ምሽት በ2 ሰዓት ፍቅር የታለሽ ፊልም በእምቢልታ ሲኒማ ይታያል። አዲስ እይታ በንግድና ኢንቨስትመንት ዙሪያ ማማከር አገልግሎት ሌላው አጋራችን ነው። በአዲስ መልክ የጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል እያሉት ነው። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው። እንዲሁም እይታ ሻማን ደግሞ ለገበያ አቅርቦሎታል። በየመሸጫ መደብሩ እይታ ሻማ ይጠይቁ። ለረጅም ሰዓት መብራት የሚችል ነው እይታ ሻማ። ለበለጠ መረጃ 0978 21 21 21 ላይ ደውሉ። አዲስ እይታን ታገኛላችሁ። ሌላው የብስራት ስፖርት አጋራችን በከተማችን ዘመናዊና ደረጃውን የጠበቀ አዲስ ሆቴል ተከፍቷል። ኤልጌል ሆቴልና ስፓ ይሰኛል። ጥራት ያላቸው 52 ክፍሎችን ይዟል። በየክፍሎቹ IPTV system ያስጠቅማል። ይህም በ IP router ከማንም ጋር የማይጋሩት የራሱ broadband connection ያገኛሉ። በየክፍሉ ቴሌቪዥን ደግሞ በክፍል ውስጥ የሚገኙ ቴሌቪዥኖቹ ኢንተርኔት ማሰስ፣ ዩቲዩብ መጠቀም ያስችሎታል። በዚያው ምግብና መጠጥ ያዛሉ፣ የክፍያ ሂሳብም ይጠይቃሉ። እንዲሁም ዘመናዊና የስብሰባ አዳራሽ የሚያስፈልገውን ሁሉ ያሟላ እስከ 200 ሰዎችን መያዝ የሚችል conference hall አለው። ኤልጌል ሆቴልና ስፓ አዳራሹን ለሰርግ፣ ለልደትና ለተለያዩ ዝግጅቶች በኩራት ይመርጡታል። 24 ሰዓት የባርና ሬስቶራንት አገልግሎት አለው። ከተሟላ የ health club ጋር የሚያገኙበት ነው ኤልጌል ሆቴልና ስፓ። በተጨማሪም ምቹ የ sauna bath ና steam bath አገልግሎት አለው። ሰፊና ዘመናዊ ጂምናዚየም አካቷል። እንዲሁም ከስታንዳርድ እስከ suite ክፍሎች ለሚጠቀሙ እንግዶቻችን የ airport shuttle ን ጨምሮ ለ3 ወር ብቻ የሚቆይ የማስታወቂያ ዋጋ ወጥቷል። ቅናሹ sauna ና steam እንዲሁም ጂምናዚየምን ጨምሮ ነው ይሉታል። ለበለጠ መረጃ 0953 39 39 39 ወይንም 0953 86 86 86 ላይ ይደውሉ። ሰፊ የመኪና ማቆሚያ ስላለው እንዳያስቡ ይሉታል። አድራሻው ከብስራተ ገብርኤል ወደ ጀሞ በሚወስደው መንገድ ቆሬ አደባባይ ከመድረሱ በፊት ያገኙታል። እጅግ በጣም ያማረ ውብ ሆቴል ነው። የተለየ ምቹና ከፍ ያለ ጥራት ያለው ሆቴል ኤልጌል ሆቴልና ስፓ። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እስከ 5 ሰዓት ድረስ አብረውን ይቆያሉ። እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን። መንሱሬ ሰላም ነው?
እንዴት ነህ?
ደህና ነኝ፣ ሁሉ ሰላም።
ደህና አረፈድክ?
ደህና ነኝ ይመስገን።
እንደምን አረፈዳችሁ ውድ አድማጮቻችን። ትናንትና በተደረጉ ጨዋታዎች ላይ እንንተራስና አንድ አጠር ያለ ውይይት ይኖረናል። ከማንቸስተር ዩናይትድ ውጤት ጋር ተያይዞ የማርከስ ራሽፎርድ መጎዳትን ካልሰማችሁ የዩናይትድ ደጋፊዎች ትላንትና ተጎድቷል። በመጪው እሁድ ምሽት ደግሞ ትልቅ ጨዋታ ይጠብቀዋል ዩናይትድ
ከሊቨርፑል ጋር።
የሚገርመው ነገር ትላንትና ራሽፎርድን ማስገባት እንደሌለበት አሰልጣኙ ራሱ አምኖ ከጨዋታው በኋላ መናገሩ ነው። ማስገባት አልነበረብኝም ተሳስቻለሁ አይነት አስተያየት ሲሰጥ ነበረ። ሌሎች ተጫዋቾች ሊጨርሱት የሚገባውን ጨዋታ ራሽፎርድ ማረፍ በሚገባው ሰዓት ላይ አሳርፎ አስጀመረው እና በኋላ 63ኛው ደቂቃ ላይ አስገብቶ በኋላ በጀርባ ጉዳት ወጥቷል እና ይሄ ጉዳት ደግሞ የነበረበት ስለሆነ የተባባሰ ሊሆን እንደሚችል ተፈርቷል። እንግዲህ ለእሁዱ ጨዋታ ይድረስ አይድረስ የሚረጋገጠው በኋላ ነው። ግን አሁን ባለው ሁኔታ ግን ስጋት አለ በዩናይትድ ውስጥና የራሽፎርድ ጉዳት ለዩናይትድ የሚያስተላልፈው መጥፎ መልእክት ምንድነው በሚል የማንቸስተር ዩናይትድ ወቅታዊ ሁኔታን የሚመለከተው አጠር ያለ እይታ ይኖረናል ማለት ነው። እግረ መንገዳችን ግን የምንነግራችሁ ነገር ይኖራል። በዩናይትድ ላይ ይሄ ዴሎይቲ የተባለው የክለቦች የሀብታም ክለቦች ደረጃ በየዓመቱ የሚያወጣው ኩባንያ ማንቸስተር ዩናይትድ ወደ ሶስተኛ ደረጃ መውረዱን በገቢ ይፋ አድርጓል ማክሰኞ ዕለት። ይሄንን ሳይሆን ልንነግራችሁ የማክሰኞ ወሬ ዛሬ አይነገርም መቼም፣ ከትላንትና በስቲያ ይፋ የወጣ ግን መጪው ጊዜ ደግሞ ዴሎይቲዎች የሚፈሩት ዩናይትድ እስከዛሬ ድረስ ይሄ ኩባንያ ደረጃ ማውጣት ከጀመረ ጀምሮ ማንቸስተር ዩናይትድ ካገኛቸው ደረጃዎች ሁሉ ዝቅተኛውን የሚያገኝበት የውድድር ዘመን ነው የሚቀጥለው ዓመት ብለው መተንበያቸው። ይሄ ደግሞ ከምን ጋር ይያያዛል? ኤድ ውድወርድ ከሚሉት በተቃራኒ ከሜዳ ላይ ውጤት ጋር በቀጥታ የተያያዘ ነው። ውድወርድ ይሄን ነገር ሳይቀበሉ የዛሬ 2 ዓመት አይ ውጤቱና ገቢያችን አይገናኝም እርስ በርስ፣ ውጤቱ የሜዳ ላይ እምቢ ቢለንም ከሜዳ ውጭ ያለው ውጤታችን ገቢያችን ግን እየጨመረ ነው ያለውና አብሮ አይሄድም ሲሉ ነበር። ቀስ እያሉ ግን ቀስ እያለ ይሄ ማጠቃለያ ሐሰተኛ መሆኑን ወይም ደግሞ የተሳሳተ መሆኑን አሁን እየታየ ነው የሚገኘው። እሱንም አንድ ላይ እንመለከታለን። ግን ዛሬ ወደ ሀገራችን እግር ኳስ እንመለሳለን። እስኪ ለኢትዮጵያ እግር ኳስ እድገትና መጎልበት ከምንሰጣቸው አስተያየቶች አንዱ ዛሬ በ2013 የኢትዮጵያ ፕሪሚየር ሊግ ላይ የሚያጠነጥን ነው። 2012 አይደለም ያልኩት፣ 2013 በሚቀጥለው የውድድር ዘመን በቀጣይ ዓመት የተሻለ ዘመናዊ ሊግ እንዲኖረን ስራ የመጀመሪያው ሰዓት አሁን ነው እንላቸዋለን። 8 ወር ገደማ ቀርቶታል 2013 ሊገባ አይደለም፣ ግን ሰዓቱ አሁን ነው እያልን ነው። ዝግጅት የሚፈልጉ አበይት የሆኑ ጉዳዮች ላይ ዛሬ አስተያየት መስጠት እንፈልጋለን። የሚመለከተው አካል ከወዲሁ መዘጋጀት እንዳለበት፣ ክረምቱ እስኪመጣና ነገሮች አፍንጫ ስር ከደረሱ በኋላ ወዲያ ወዲህ ከማለት ይልቅ አሁን በቀሩት ወራት ዘና ብሎ በደንብ ለማሰቢያም ለመተንፈሻም ጊዜ አለና በጥልቀት እየተዘጋጁና እያጠኑ ለ2013 ከዘንድሮ የተሻለ ሊግ እንዲሆንና የኢትዮጵያ ፕሪሚየር ሊግ ወደ ፕሮፌሽናል ሊግነት የሚያደርገውን ጉዞ የበለጠ እንዲያመቻች አሁን ሰዓቱ ነው፣ ማሰቢያ ጊዜው እያለን ነው ያለነውና በምን በምን ጉዳዮች ላይ ነው ትኩረት መሰጠት ያለበት? እስቲ እዛ ላይ አስተያየቶችን እንሰጥበታለን። ለአድማጮቻችንም በሁለቱ ርዕሶች ላይ ጥያቄዎች አቅርበን ነበረ። በምሽቱ ጨዋታ ላይ ራሽፎርድን ማስገባት ስህተት እንደነበር ሶልሻየር አምኗል። ተጫዋቹም ተቀይሮ ገብቶ በጉዳት ወጥቷል። በቀጣይ ጨዋታዎች ራሽፎርድን ካጣ የዩናይትድ ዕጣ ፈንታ ምን ይሆናል የሚል ለዩናይትድ ደጋፊዎች ስጋታቸው ምን እንደሆነ እንዲገልጹልን ጠይቀናል። ሊጋችንን ዘመናዊ ለማድረግና ወደ ፕሮፌሽናል ሊግነት ፈጥኖ እንዲጓዝ ለማስቻል ከወዲሁ ታርመው በ2013 መታየት አለባቸው የምትሏቸውን ነገሮች የትኞቹ ናቸው ብለናል። ይህም ለስፖርት ቤተሰቡ ያቀረብነው ጥያቄ፣ በተለይ ደጋፊዎች በቀጥታ የዚህ ሊግ አስተዳደር ደካማ ከሆነ ተጠቂዎቹ እነሱ ናቸው። በሜዳ ከሜዳ ውጪ እየተዟዟሩ ለክለቦቻቸው ድጋፍ የሚሰጡ ደጋፊዎች ዋናው stakeholder ኦች ናቸውና ለነርሱ በዚህ ላይ ሀሳብ እንዲሰጡበት ጠይቀናል። እንዲሁም ሌሎችም በእግር ኳሱ አካባቢ ለሚገኙ የስፖርት ቤተሰቦች በተለይ በዚህ በ governance ላይ፣ በእግር ኳስ አስተዳደር ገዢነቱ ላይ ሀሳብ ለሚሰጡት ሁሉ እድል ሰጥተን ነበረ። ብዙ አስተያየቶች አሉ እንደተለመደው። ቃለአብ ዳዊት እንዲህ አለን። ዛሬስ ድምጼ መሰማት አለበት አለ። ይኸው ድምጽህን እናሰማለን። የኢትዮጵያ ፕሪሚየር ሊግ ለመጪው ዓመት ማድረግ ያለበት አንድ፣ የውጭ ተጫዋቾች ላይ ገደብ መጣል፣ ሁለት፣ ለምሳሌ ኢትዮጵያ ቡና አለ አንድ ክለብ፣ የትኛውም የፕሪሚየር ሊጉ ክለብ ለማለት ነው፣ ከአዲስ አበባ ተነስቶ መቀሌ ሄዶ እንደገና ደግሞ ሌላ ጫፍ እየተዟዟረ የሚያደርገውን ጨዋታ ከጥቅሙ ጉዳቱ ያመዝናልና ለዚህም ደግሞ መፍትሄ ቢሰጥ ብሏል። አጭር ጉዞዎች እንዲኖሩ ለምሳሌ ባህር ዳር ላይ ተጫወተና ባለፈው ሳምንት ከዛ ወደ ጎንደር ሄዶ ጨዋታውን ጨርሶ ወደ አዲስ አበባ ይመጣል ኢትዮጵያ ቡና። እንደዚህ አይነት ሐሳብ ይመስለኛል አድማጫችን ያለው። ይሄ ነገር ቆይቷል። ይሄ አስተያየት ሲሰጥበት መሰማት ከጀመረ ግን ዘላለም የፕሪሚየር ሊግ ከተሞች አቀማመጥ ግን እያንዳንዱ ክለብ በዚህ በኩል ያለ ቅሬታ ብዙ ሳይጓዝ ጨዋታዎችን እንዲያጠናቅቅ ለማድረግ በጣም ያስቸግራል። ለዚህም ራስ ምታት ብሎ ይመስለኛል ፌዴሬሽኑ ያኔም ጀመረ በእጣ ብሎ አሁንም የሊጉ አብይ ኮሚቴ እጣውን ተቀብሎ ቀጥሏል። ሶስተኛ ይላል ቃል አብ ዳዊት፣ ሌላው ሶስተኛው ነጥብ ክለቦች ከተጫዋቾች ሽያጭ ገቢ ማግኘት የሚችሉበት መንገድ ቢቀየስ። አራተኛ እንዲሁም ጨዋታዎች በብሔራዊ ቡድን ጨዋታ ምክንያት እንዳይቋረጡና እንዳይንዛዙ መንዛዛቱን መቀነስ ይልና ስለ ማንቸስተር ዩናይትድ ደግሞ ሐሳብ ይሰጣል። ራሽፎርድ መጎዳቱ በጣም ጎጂ ነው፣ ግን ደግሞ የሚያበሳጨው ኦሌ ምን ማድረግ እንዳለበት አለማወቁ ነው። License ኡን የወሰደው ከኢትዮጵያ እግር ኳስ ፌዴሬሽን ነው ይላል ቃላብ። ብሩክ ሰይፉ ወልደ ተክሌ ደግሞ ሀገራችን ላይ ትልቁና አስፈላጊው ለውጥ በእግር ኳሱ በኩል መጥቷል። ይህም እግር ኳሳችን በሰላማዊና ወንድማማቻዊ በሆነ መልኩ እየተጠናቀቀ መገኘቱ ነው ይላል። ይህ ልክ ነው። ከአምና ከካቻምና የነበረን ስጋት ዘንድሮ በአስገራሚ ሁኔታ ተቀርፎልን እየተመለከትነው ነው ያለነው። ነገር ግን ይህን ሰላም የማይመጥኑ ተግዳሮቶች አሉ። ዋነኛው ደግሞ ከተጫዋቾች ደሞዝ ጋር የተያያዙ ጉዳዮች ናቸው። ስለዚህ ይህንን ክለቦች በአፋጣኝ መፍትሄ ሊያበጁለት ይገባል። ለኔ ግን ዋነኛው ጉዳይ የሀገራችን ክለቦች የውጭ ዜጋ ተጫዋቾችን ትተው በሀገራችን ልጆች ቢጫወቱ ባይ ነኝ። የሌላ ሀገር ተጫዋቾች መጥተው የአፍሪካ ቻምፒየንስ ሊግን እንኳን ማሸነፍ አልቻለም። ያን ያክል ለውጥ አላመጡም። ሀገራችን ሻምፒዮን ስትሆን የአንድ ተጫዋች ደሞዝ ክፍያ እጅግ በጣም ከፍተኛ ደረጃ ላይ ደርሷል። ለሀገራችን ሻምፒዮን ብትሆን ኖሮ ይላል፣ የሀገራችን ክለቦች ሻምፒዮን ቢሆኑ ኖሮ በአፍሪካ ደረጃ እንደው ዋንጫ አሸናፊነት ብቻ አይደለም ተፎካካሪ ቢሆኑ ኖሮ እነዚህ የውጭ ተጫዋቾች መኖራቸው አይገድም። አሁን ግን እንደዛ አይደለም ነው የሚለው አድማጫችን ብሩክ ሰይፉ። እስቲ ግን ትንሽ ከሐሳብ ከርዕሱ ወጣ ያሉ ሐሳቦች አያይዟል። ፍጹም በኃይሉ ደግሞ የራሽፎርድ መጎዳት ሰበብ ሊሆን አይችልም። ማንቸስተር እኮ ቆየ ትንሽ ቡድን ከሆነ አሁን ተፎካካሪዎቹ አነስ አነስ ያሉት ክለቦች ናቸው ነው የሚለው ፍጹም በኃይሉ። ክለቡ እንደ ክለብ ትንሽ ክለብ አይደለም፣ አሁን ትልቅ ክለብና ቡድንን መለየት አለብን እላለሁ።
ትልቅ ክለብ ነው። ታሪክ አለው።
ክለቡ ትልቅ ነው፣ ቡድኑ ግን የትልቅ ክለብ ውጤት እያስመዘገበ አይደለም። ለዚህ ነው ቡድንና ክለብ መለየት አለበት የምንለው። ክለብ ተቋም ነው፣ ቡድን ደግሞ የሚጫወተው ሜዳ ላይ ያለው። ስለዚህ ትንሽ ቡድን ነው ስትል ሜዳ ላይ ያለውን ነው መሆን ያለበት እንጂ ክለቡማ ይኸው አሁን እኮ በዴሎይቲ የዓለማችን ሶስተኛው ከፍተኛ ገቢ የሚያገኝ ትልቁ የእግር ኳስ ክለብ ትልቁ ኩባንያ ነው እና እሱን ማለት እንኳን በጣም ይከብዳል።
ሀብታም ክለብ ነው።
ኢዩኤል ደግሞ በዚህ በሀገር ውስጡ ጉዳይ ይሄንን ርዕስ ልኮልን ይሄንን አስተያየት ልኮልናል። ኢዩኤል ኃይሌ ይሄን ሊግ ዘመናዊ ለማድረግና እንደ ጎረቤት ኬንያ ከምንም ተነስቶ ሊጉን ለመቀየር እነዚህን ጉዳዮች ላይ መስራት ያስፈልጋል። በ department አዋቅሮ መሰራት አለበት ባይ ነኝ። አንድ የስቴዲየም facility ማሟላት፣ በጣም ቅንጡ የሆኑትን ነገሮች ትተን እንኳን የጸዳ መጸዳጃ ቤት እንዲኖረው ማድረግ፣ ለሚዲያ ባለሙያዎች ከነመሰረታዊ ከሆኑ ነገሮች ጋር የተደራጀ የ press room ማዘጋጀት፣ የስቴዲየም ጸጥታ stadium security፣ አጥሮችን፣ ፓውዛዎችን የመሳሰሉ ጥንቅቅ ብሎ መሰራት እና የማስታወቂያ ቦርዶችን አስተካክሎ ማዘጋጀት፣ የመጫወቻው ሜዳ ጉዳይ በጥንቃቄ በስታንዳርዱ መሰረት መንከባከብና ኳስ እንደ ልብ እንዲንሸራሸር ማድረግ፣ ስታዲየሙን ከሚበላ ነገር አንስቶ ለተመልካች የፈለገውን ነገር በቀላሉ access ማድረግ እንዲችል ማስቻል ይላል። ሁለተኛ፣ ሊጉ በደንብ በባለሙያዎች የተዋቀረ የ marketing ባለሙያዎች እንዲኖሩት ማድረግ። እነዚህ እንግዲህ በጣም ቀላሎቹ ግን መሰረታዊ ነገሮች ናቸው። እነዚህ ነገሮች ላይ መስራት ካልቻልን ሊጉን ማዘመንም የዓለም አቀፍ የቴሌቪዥን ጣቢያዎችን ስበን ወደ ገንዘብ መቀየርም አንችልም። እንደ ሐሳብ ከኬንያና ታንዛኒያ ሊግ ባለሙያዎች ጋብዘን የሐሳብ እገዛ ቢደረግ ባይነኝ ብሏል። ጥሩ ሐሳቦች አሉት። እስቲ በሐሳቡ ላይ በጥልቀት ስንገባ የምናነሳቸው ነገሮች አሉ። አድማጮች አሁን የሚሉት የአንድ system ውጤት በሆኑ ጉዳዮች ላይ ነው የሚያተኩሩት። አሁን እኛ ደግሞ ምን አይነት system ተዘርግቶ በ2013 ላይ professional league ባይሆን እንኳን ወደ professional ሊግነት እንዲሻገር የሚያስችል ትልቅ እርምጃ እንዴት መራመድ እንችላለን የሚል፣ እስከዛሬ ያለፉት ዓመታት ራስ ምታታችን ዘላለም የጸጥታ ጉዳይ ነበር። ጨዋታዎች ሁሉ በሰላም አልጠናቀቅ ብለው ተቸግረን ነበር። ዘንድሮ ይሄን እመርታ አይተናል። መመስገን ያለባቸው አካላት አሉ። ይሄ እግር ኳስ ፌዴሬሽኑ ስራ አይደለም። መመስገን ያለባቸው ሌሎች አካላት አሉ። ይሄንን ይዘን ታዲያ አሁን የማሰቢያ የመተንፈሻ ጊዜ ካገኘን ለ2013 ደግሞ ይሄ የተቋቋመው የአብይ ኮሚቴ የሚባለው ሊጉን የሚያስተዳድረው አካል ደግሞ ወደ ተቋምነት ተቀይሮ የራሱን system ከዘረጋ እነዚህ ኢዩኤልም ሆኑ ቅድም አድማጮቻችን ያሏቸው ነገሮች በዛ system ውስጥ መልስ ሊያገኙ ይችላሉ። ያን system ግን ስንዘረጋ በዋና ዋና ጉዳዮች ላይ የቱ ጋ ነው ማተኮር ያለብን? የዛሬው ብስራት ስፖርት ትኩረት የሚያደርገው ይሄንን ነው እና በዚህ በ8 ወር ውስጥ አትተኙ ነው፣ አትተኙ፣ ንቁና መስራት ጀምሩ በደንብ ለ2013 ይሄንን ኮሚቴ ወደ ተቋምነት ለማሻገርና አሁን የምንላቸውን ነገሮችም ለማካተት 2013 ላይ ከዚህ ከ2012 የተሻለ ሊግ የምንመለከትበትን ስራ መስራት ያለባችሁ አሁን ነው የምንለው እንጂ አጠቃላይ አሁን አድማጮች የሚገልጹልን ያንን system ሳይሆን የ system ኡን ውጤቶች። እዚህ አሁን መጸዳጃ ቤት ጉዳይ፣ የስቴዲየም መመዘኛ ስታወጣ በደንብ ላይ ማለት ነው አስፍረህ ሁሉም እንዲያከብረው ስታደርግ፣ ክለቦች ተስማምተው እናደርጋለን ብለው በጋራ ተስማምተው በጋራ ማህበራቸው በኩል ቁጥጥር ሲደረግበት ያን ጊዜ መጸዳጃው ብቻ አይደለም ብዙ የሚስተካከል ነገር አለ። ስለዚህ እነዚህ ውጤቶች ናቸው ለማለት ነው። አንድ አስተያየት ላንብብና ወደ ቀጣዩ ፕሮግራማችን እንሂድ። የራሽፎርድ መጎዳት በጣም ያናደደኝ ይላል ጽናት ከሳሪስ። ከጀምስ ጋር ለመጣመር መሞከሩ በጣም አሪፍ ነበር። ከጀምስ ጋር ቢጣመር አሪፍ ነበር። ነገር ግን ሶልሻየር በዚህ ሰዓት ማንን መጠቀም እንዳለበት እንኳን የሚያውቅ አይመስለኝም ይለናል ጽናት ከሳሪስ። ከዛ በኋላ ግን ስለዚህ ፕሮግራም በጎ አስተያየቶችን ሰጥተናል። ከአድናቆት ጋር እናመሰግናለን ውድ አድማጫችን። ሁሉም በሶልሻየር ላይ ነው የተነሳው። የሶልሻየር ነገር አንድ ልጨምር። አብዱልሽኩር ሱሌይማን፣ መንሱርና ዘላለም፣ የራሽፎርድ መጎዳት በአሁኑ ሰዓት ለማንቸስተር ዩናይትድ በጣም ፈታኝ ነው የሚሆንበት። ያው መቼም እንኳን በእርሱ ምርጥ እንቅስቃሴ እየታገዙ ባሉበት ሰዓት ይቅርና እንግሊዛዊ ስለሆነ ብቻ ያለውን ቦታ ታውቃለህ። ይሄ ራሱ ተጽዕኖ ይኖረዋል ብዬ አምናለሁ። ወደፊት የኢትዮጵያ እግር ኳስን ለማሳደግ በሚለው ላይ ደግሞ የክለቦችን ከከተማዎች ጥገኝነት ማላቀቅ ወደ ባለሀብቶች ማዘዋወር ዋነኛ መፍትሄ ነው ብዬ አምናለሁ። ለምንድን ነው ግን የኛ ሀገር ባለሀብቶች ስፖርት ላይ ቢዝነስ የማይሰሩት? ችግሩ ምንድን ነው? አሁን ማህበረሰባችን ስለ እግር ኳስ ያለው አመለካከት ተቀይሯል። በእያንዳንዱ ክለብ ያለውን ደጋፊ እስቲ አስብ። እዚህ ላይ ትኩረት ቢደረግ ባይ ነኝ። ሽኩር ነኝ ከአጼዎቹ ናፋቂ ከዱባይ። የአጼዎቹ እና የገነርስ ይላል፣ የፋሲል ከነማና የአርሰናል ደጋፊ መሆኑን ለማሳየት ነው። አብዱል ሽኩር አዎ ጥሩ
ጥሩ ነጥብ ነው ያነሳው። በተለይ ተቋማቶች አሁን ኳሳችን ጥሩ ከሆነ
ግን እስቲ ቆይ ይሄ ጥያቄ እዛ ውስጥ ዝርዝር ውስጥ አይመለስምና አንድ ላይ መልሼ ልለፍ። በመጀመሪያ ባለሀብቶችን የሚስብ አይደለም ይሄ እግር ኳስ። እንዲያውም ያሉትን ባለሀብቶች ሊያሸሽ የሚችልም ያሉትን ባለሀብቶች ስል ክለቦች በባለሀብቶች ባለቤትነት እየተንቀሳቀሱ አይደለም። እንደ ቅዱስ ጊዮርጊስ ያሉ ክለቦች በባለሀብቶች ይረዳሉ። ነገር ግን ባለሀብቶቹ ከኪሳቸው የሚያወጡት ገንዘብ አለ ብዙ። ባለሀብቶች ደግሞ ኢንቨስተሮች ምንድን ናቸው? አትራፊነትን የሚፈልጉ ናቸው። ተቋሞቻቸው ሁሉ እንዲያተርፉላቸው ሌሊትና ቀን የሚለፉ ናቸው። እንደምታውቀው የኢትዮጵያ እግር ኳስ ደግሞ አትራፊ የሚሆንበት ስርዓት የለውም። እና እንዴት ነው ባለሀብቶችን መሳብ የሚችለው? በመጀመሪያ እኮ ሴክተሩ ወደ አትራፊነት ሲሸጋገር ነው ባለሀብት የሚሳበው። አሁን ግን እግር ኳሱ ቢዝነስ አይደለም። ለዚህ እኮ ነው ይሄንን ሊግ ወደ professional league ለመቀየር ብዙ መስራት አለብን የምንለው። ወደ professional ሊግነት ከተቀየረ ግን እያንዳንዷን የሊጉን ንብረት በገንዘብ ካልሆነ በስተቀር አሳልፈህ አትሰጥም። ለምሳሌ ቴሌቪዥን ተመልከት። በአማራ ቴሌቪዥን የባህር ዳርና የፋሲል ይተላለፋል። በትግራይ ቴሌቪዥን የትግራይ ክለቦችን አንዳንድ ጨዋታዎች ይተላለፋሉ። አይደለም እንዴ? እና ይሄ ተገቢ ነው? አሁን ለጊዜው ተገቢ ነው። ነገር ግን መዝለቅ የለብህም፣ መሸጥ ነው ያለብህ። ከቴሌቪዥን ጣቢያዎች ጋር በጥቅም ነው መነጋገር ያለብህ አይደለም? እና እንደዚህ እያንዳንዱን ነገር ወደ ገንዘብ መቀየር ስትችል እና ክለቦቹ ገቢያቸው በጣም ከፍ ሲል ከወጪያቸው ይልቅ ገቢያቸው እየበዛ ሲመጣ ባለሀብቶች ይመጣሉ። አለበለዚያ ግን በበጎ ፈቃደኝነትና በዚህ በ corporate social responsibility በሚባለው በማህበረሰባዊ ግዴታ በሱ ብቻ ነው ገንዘብ የሚወጣ ያለው። እና ልክ ነው፣ በመሰረተ ሐሳብ ደረጃ ወደ አትራፊነት ቢሄድ ባለሀብቶች ቢይዙ ጥሩ ነው። ሐሳቡ ትክክል ነው በመነሻነት። ግን አሁን ያለን የእግር ኳስ ስርዓት ግን ባለሀብቶችን ስቦ ክለቦችን ይዘው በአመት 50 60 70 ሚሊዮን ብር እያወጡ ያለምንም ትርፍ ማለት ነው የሚቀጥሉበት አይደለም። እና ግን ባለሀብቶችን እንዲስብ ለማድረግ ስራው መጀመር ያለበት ከወዲሁ ነው። በየአመቱ እያደክ እያደክ ከሄድክና ይህንን ሊግ እያንዳንዷን ሳንቲም እየለቃቀምክ ክለቦች ገበያቸውን ማስፋት ሲችሉ ያኔ ይሄ እግር ኳስ አትራፊ ነው ተብሎ እንደ አንድ ቢዝነስ ባለሀብቶች ይመጣሉ። አሁን ግን እንዴት ነው አንተ ሀብታም ብትሆን፣ አንተ በጣም ሀብታም ብትሆን አንድ ክለብ ትይዛለህ ወይ? ለስሜት ልትይዝ ትችላለህ። ለስሜት ግን በየአመቱ ግን 60 70 ሚሊዮን ብር እያወጣ በጣም ከባድ ነው። ለስሜት 10 10 15 ሚሊዮን ብር ልታወጣ ትችላለህ። 70 80 ሚሊዮን እስከዛ ድረስ የሚወጣበት ሊግ ላይ ግን ተገቢ አይደለም።
ከዛ እጅን አጣጥፈህ ቁጭ ልትል ብር ሲያልቅ።
አዎ፣ እና እንደ ነጋዴ ካየኸው ራስህን ማለት ነው። እና ግን ተቋማት ግን በዚህ በ CSR ሊይዙ ይችላሉ። ተቋማት ለዚህ የሚመድቡት ስላለ ማለት ነው ኩባንያዎች። እና ባለሀብቶችን መሳብ በጣም በአንድ ጊዜ እዛኛው ደረጃ ላይ መድረስ አይቻልም። ግን በሂደት ግን እዛ የምንደርስበትን መንገድ መጥረግ አለብን የሚል እስቲ ቆይ ዝርዝር ውስጥ እንገባለን። ውድ አድማጮቻችን እናንተም ያላችሁን ሐሳቦች፣ አስተያየቶች በተለመደው የፌስቡክ ገጻችን በኩል ላኩልን። ከ176,000 በላይ like ባለው እንዲሁም የቴሌግራም ቻናላችንም join follow እያላችሁ ተቀላቀሉ። ፌስቡክ page ኣችንም like እያረጋችሁ የብስራት ስፖርት ቤተሰብ ሁኑ። ይሄ ፕሮግራም ቢያመልጣችሁ እንኳን በቴሌግራም ቻናላችን በየቀኑ ድምጹን ስለምንጭን የድምጹን ፋይል ማለት ነው በቀጥታ ማዳመጥ ትችላላችሁ በተመቻችሁ ሰዓቱ።
አድማጮቻችን ብስራት ስፖርትን በያላችሁበት እያደመጣችሁ አብራችሁን ስለምትቆዩ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። በያላችሁበት መልካም ቆይታ ይሁንላችሁ።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ።
በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
በየጊዜው አዳዲስ የቢዝነስ አማራጮችን ለእርሶ ይዞ የሚቀርበው አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት አሁን ደግሞ የተለያዩ ጥራት ያላቸው ሻማዎችን በማምረት ለገበያ አቀረበ። እይታ ሻማ ስሙን የመሰለ በጥራት የቀረበ እይታ ሻማ ረጅም ሰዓታት መብራት የሚችሉ፣ ለየትኛውም ዝግጅት የሚሆኑ፣ ልክ እንደ ስሙ ለእይታ ያማረ ጨለማን ያባረረ እይታ ሻማ በማንኛውም ጊዜና ቦታ ቦግ ብሎ ያሳያል። እይታ በሁሉም ቦታ የሚስማማ እይታ ሻማ በተመጣጣኝ ዋጋ ቀርቧል። በየትኛውም የመሸጫ መደብር ያገኙታል። ማከፋፈል ለምትፈልጉ በ0978 21 21 21 ላይ ይደውሉ። እይታ ሻማ። እይታ የሻማ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ። እይታ ሻማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል። በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
አድማጮቻችን ተመልሰናል። የአጋሮቻችን መልእክት አዳምጠን ብስራት ስፖርት ነው በብስራት ኤፍኤም 101.1 ሜጋሄርዝ በቀጥታ እየተከታተላችሁ የምትገኙት። ትላንትና የኤፍኤ ካፕ ጨዋታ ተደርጎ ነበረ። ማንቸስተር ዩናይትድ ወልቭስን በኦልትራፎርድ 1-0 አሸንፏል። ጎሎች ያው በ VAR የተሻሩ ጎሎች ነበሩ በወልቭስ ያገቧቸው ጎሎች። በዚህ ግን 1-0 አሸንፏል ኤፍኤ ካፑን ማንቸስተር ዩናይትድ። በኮፓ ኢታሊያ ደግሞ ጨዋታዎች ተደርገው ነበር። ምሽት ፊዮረንቲና አታላንታን 2-1 ሲያሸንፍ ኤሲ ሚላን ስፓልን 3-0 ረቷል። ዩቬም ያለ ክርስቲያኖ ሮናልዶ ዩዲኔዜን 4-0 ሲረታ ፓውሎ ዲባላ በጨዋታ አንድ ጎል እንዲሁም በፍጹም ቅጣት ምት አንድ ጎል፣ ዳግላስ ኮስታ እንዲሁ በፍጹም ቅጣት ምት አንድ ጨዋታ አንድ ጎል ሲያስቆጥር ጎንዛሎ ሂጓይንም አንድ ጎል አስቆጥሯል። በዚህም 4-0 ዩዲኔዜን አሸንፏል። በፈረንሳይ ሊግ ዋን ደግሞ ሞናኮና ፓሪስ ሴን ጀርመን ባደረጉት ጨዋታ ሞናኮ በሜዳው 4-1 ተሸንፏል። ፓሪስ ሴን ጀርመን አሸንፎታል። ኪሊያን ምባፔ ሁለት ጎሎችን ሲያስቆጥር ኔይማርና ሳራቢያ አንዳንድ ጎልን አስቆጥሯል። የቀድሞ የቼልሲ ተጫዋች ለሞናኮ ባካያኮ አንድ ጎል አስቆጥሮ 4-1 ተረትተዋል። የዛሬ ጉዳያችንን ወደምናቀርብ ወደዛ በቀጥታ እንለፍ። የኢትዮጵያ ፕሪሚየር ሊግ 2013 እንግዲህ ያማረ ሊግን እንድንመለከት 2012 ላይ ስራዎች መጀመር አለባቸውና ለ2013 ፕሪሚየር ሊግ ዝግጅቱ አሁን መጀመር አለበት። ሊጉ መቋቋም ካለበት እንዲቋቋም በተለይ ወደ ፕሮፌሽናልነት ሊግ እንዲጓዝ ካሁኑ ስራ መሰራት አለበት። ሊግ ኮሚቴውም አሁን ስራውን ጀምሯል በዘንድሮ። ስለዚህ ስራ ሲጀመር ደግሞ ከወረቀት አልፈን ወደ ተግባር ወደ መሬት ለማውረድ ሰዓቱ አሁን ነው። ስለዚህ ማቀድ ማጥናት ካሁኑ መጀመር ስላለበት ከወዲሁ ምን ይደረግ?
በመጀመሪያ 2013 ላይ ፕሮፌሽናል ሊግ ይቋቋም ለማለት የሚያስችል ደረጃ ላይ አይደለንም ያለነው። ግን ወደ ፕሮፌሽናል ሊግነት ሊጉ የሚያደርገውን ጉዞ ግን ለማፍጠን የሚለው ርዕሳችን። አንዳንድ አድማጮች ፕሮፌሽናል ሊግ መሆን እንደማይችል በአጭር ጊዜ ውስጥ ይጽፋሉ ያሉት ልክ ነው። በአጭር ጊዜ ውስጥ ሁሉ ነገር ወደ ሙሉ ፕሮፌሽናልነት መውሰድ ያስቸግራል። አሁን ባለን በጣም ኋላ የቀረ አሰራር ይህንን የቀበሌ ውድድር የሚመስል አደረጃጀት ወደ ተሻለ ወይም ወደ ከፊል professional semi professional ሊግ እንኳን እንዲሆን በቅጡ ለማድረግ የሚያስችሉ ጠቃሚ እርምጃዎች መወሰድ አለባቸው። በመጀመሪያ ይሄ አብይ ኮሚቴ የሚባለው ክለቦች ያቋቋሙት ከፌዴሬሽኑ ተነጥሎ የወጣው ሊጉን የሚያስተዳድረው ኮሚቴ ከኮሚቴነት ወደ ተቋምነት እንዲሸጋገር መስራት፣ መዘጋጀት፣ የህግ ጉዳዮችም የህግ ጥያቄዎችም መልሶ ወደ ተቋምነት ባለፈው አመት መጨረሻ አካባቢ ይሄ PLC ይሁን ወይ share company ይሁን ከሀገሪቱ የንግድ ህግ ጋር የሚጣረሱ እግር ኳሱ አብሮ ሊጓዝ የማይችልባቸው ብዙ እንቅፋቶች እንዳሉት ሲገለጽ ነበር እና እንደዚህ አይነቶቹን ነገሮች መቼም ማምለጫ ይኖረዋል። ከህግ ባለሙያዎች ጋር ሰፋ ባለ ሁኔታ ብትመክርና በደንብ ብትመረምረው ሌሎች መንገዶች ይኖራሉ። የግድ share company ላይሆን ይችላል፣ ግን አንድ ተቋም ግን መሆን አለበት። የኮሚቴ አሰራርን ማውጣት በመጀመሪያ አስፈላጊ ነው። ወደ ተቋማዊ አሰራር ወደ ተቋምነት መቀየር ያስፈልጋል። ወደ ተቋምነት ስትቀይር ደግሞ ያሉ ሊጉ በኮሚቴነትም አሁን እየሰራ ሳለ የገጠሙትን ችግሮች ለመፍታት በሚያስችል መልኩ መሆን አለበት። ለምሳሌ መቶ አለቃ ፈቃደ ማሞ የሊግ ኮሚቴው ሰብሳቢ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት በቅርቡ በሰጡን ጋዜጣዊ መግለጫ ይህንን ሊጉ ከመጀመሩ ቀደም ብሎ በሰጡት መግለጫ ላይ የሊጉ አብይ ኮሚቴ ከተቸገረባቸው ምክንያቶች አንዱ የራሱን የሂሳብ ቁጥር እንኳን የባንክ አካውንት እንኳን መክፈት አለመቻሉ። ምክንያቱም የሊጉ አባላት እነማን ናቸው? ክለቦች ናቸው። ክለቦች ደግሞ ራሳቸውን ችለው የተቋቋሙ አይደሉም። እና ፋሲል ከነማ ስትል በጎንደር ከተማ አስተዳደር ስር ነው ያለው። መቀሌ 70 እንደርታም እንደዚሁ፣
ሲዳማ ቡና እንደዚሁ።
ሁሉም አዎ፣ ሁሉም ጥቂት ክለቦች ካልሆኑ በስተቀር በጣም ጥቂት። ቅዱስ ጊዮርጊስ፣ ኢትዮጵያ ቡና ናቸው። እንግዲህ ከዚህ ወጣ ባለ ሁኔታ የባለቤትነት ባለቤታቸው መንግስት ያልሆነ እና የኢትዮጵያ መድን ድርጅት እግር ኳስ ክለብ አለው። ያ እግር ኳስ ክለብ ግን ራሱን ችሎ professional የተደራጀ ስላልሆነ የኢትዮጵያ መድን ድርጅት ስፖርት ክለብ ወይም መድን ስፖርት ክለብ ተብሎ ወይም ኢትዮጵያ መድን ተብሎ ብቻ ስሙ የፈለከውን ስሙን ስጠው ራሱን ችሎ በሁሉ ቦታ ላይ አባል መሆን አይችልም። ራሱን ችሎ የግድ ባለቤቱ የባለቤት ኩባንያው ተጠሪ መሆኑ አይቀርም በሁሉ ቦታ። እና እንዴት ነው ክለቦች ራሳቸው ማህበር መመስረት የሚችሉት? ይሄ ማህበር ደግሞ የራሱ ሰውነት ህጋዊ ሰውነት እንዲኖረውና በእግር ኳሱ ዓለም ላይ የምናየውን professional league ማቋቋም የሚችሉት እንዴት ነው? ይሄ ጥያቄ ለዘመናት ሲጠየቅ የቆየ መልስ ያላገኘ ያልተፈታ ጉዳይ ነው። አሁን አንድ እርምጃ ወደፊት ተራምዷል የሊግ ኮሚቴ በሚል። ይሄንን ኮሚቴ ደግሞ ወደ ተቋምነት ለማሻገር ግን ይሄ ጥያቄ መመለስ አለበት፣ እንቆቅልሹ መፈታት አለበት። ስለዚህ ምንድነው መደረግ ያለበት? ከተቋሞቹ ጋር ከክለብ ባለቤት ከሆኑ ተቋማት ጋር መነጋገር ያስፈልጋል። ማዘጋጃ ቤቶችም ይሁኑ የመንግስት የልማት ድርጅቶችም ይሁኑ የመንግስት ተቋማት እነዚህ ክለቦች horizontally ተነጥለው እንዲደራጁ እንዲፈቅዱላቸው መነጋገር ያስፈልጋል። በመጀመሪያ ተነጥለው ማለት bankroll የሚያደርጓቸው፣ በገንዘብ የሚደግፏቸው፣ የሚቆጣጠሯቸው እነዛ ተቋማት ናቸው። ገንዘቡ በአግባቡ ስራ ላይ ውሏል የሚለውን ነገር መቆጣጠር ይችላሉ። ነገር ግን አስተዳደራዊ ነፃነት እንዲኖራቸው በነዛ ተቋማትና ማዘጋጃ ቤቶች ሰዎች በእነሱ የሚመሩ ሳይሆን ክለቦቹ ተነጥለው ራሳቸውን ችለው የሚተዳደሩበትን መንገድ መልካም ፈቃድ ከነዚህ ተቋማት ማግኘት በጣም አስፈላጊ ነው። ያ ካልሆነ በስተቀር professional league ማቋቋም አትችልም። Professional league ን ስታቋቁም ነው ደግሞ ክለቦች ራሳቸው ገቢያቸውን በአግባቡ መሰብሰብ የሚችሉት፣ በአንድ ላይ መነገድ የሚችሉት፣ ስንት ነገር አለ የግድ። ስለዚህ ያ ነገር በመጀመሪያ መፈታት አለበት ማለት ነው። የሊግ ክለቦች የጋራ ተቋም ሊኖራቸው ግድ ይላል። ይሄ ተቋም ታዲያ ህጋዊ ሰውነት ያለው ኮሚቴ ሳይሆን ተቋም መሆን አለበት። ራሱ መነገድ የሚችል፣ ራሱ ቢከሰስ መከራከር የሚችል፣ ራሱ መክሰስ የሚችል፣ ራሱ ሁሉን ነገር ማድረግ የሚችል ተቋም እንዲሆን እነዚህ ክለቦች የባለቤትነታቸው ጉዳይ በአንድ ጊዜ መቼም ከከተማ አስተዳደሮች ነጥቃ አትወስድም። ማን ገንዘብ በጀት ይችላቸዋል? ማንም አይችልም። ማንም ሊከፍል አይችልም። ስለዚህ ያለህ እድል ከነዚህ ተቋማት ጋር ተነጋግረህ በፌዴሬሽንም ደረጃ በሊግ አሁን በዚህ በአብይ ኮሚቴውም ደረጃ መፍትሄ መሻት ነው። ዘላለም በጎንዮሽ ተነጥለው እንዲቋቋሙ ማድረግ horizontal በሆነ መልኩ፣ ይሄ vertical ከላይ ወደ ታች ሳይሆን በጎን ተነጥለው በእነዚህ ተቋማት ትዕዛዝ ስር ትክክለኛውን ስራ እንዲሰሩ check and balance እንዲኖር ተቋማቱ ወይም ማዘጋጃ ቤቶቹ ማድረግ ይችላሉ። ግን በአስተዳደሩ በኩል ራሳቸውን ችለው እንዲቋቋሙ ማድረግ። ይሄን ካደረግክ በኋላ ግን መንገዱ ሁሉ ያኔ ይከፈታል ማለት ነው። ያኔ እንደዚህ አይነት ሊግ አብይ ኮሚቴ ቢያቋቁሙ እንኳን የባንክ ሂሳብ ቁጥር እንኳን ማውጣት ይችላሉ። የጋራ ማህበር ማቋቋም ይችላሉ። አሁን ግን የጋራ ማህበር ካቋቋምን አሉ መቶ አለቃ ፈቃደ ታስታውስ እንደሆነ የጋራ ማህበር አቋቁመን በማህበሩ account ከፍተን ገንዘባችን እዛ ብናደርግ ለምሳሌ ለዳኞች ለኮሚሽነሮች የሚከፈለውን ክፍያ ከክለቦች መዋጮ ማለት ነው የሊጉ ማስኬጃ መዋጮ ተሰብስቦ እዛ account ውስጥ ገብቶ ይሄ ማህበር ክለቦች እርስ በርሳቸው መስማማት አቅቷቸው ቢፈርስ ገንዘቡን የሚወርሰው መንግስት ነው እንጂ እግር ኳስ ፌዴሬሽኑ አይደለም በህጉ መሰረት። ስለዚህ በቃ እግር ኳስ ፌዴሬሽኑ ያስተዳድረን ብለን ወደ ፌዴሬሽኑ ዞር ብንል እንኳን ያኔ መስማማት አቅቶን ገንዘባችን የመንግስት ነው የሚወርሰው በህጉ መሰረት መጠቀም አንችልም የሚል ስጋት አንስተው ሲያወያዩ እንደነበር ታስታውሳለህ። እና እንደዚህ አይነት ነገር እንዳይመጣ የግድ ያለን አማራጭ ይሄ ነው። አሁን ክለቦቹ ከእናት ኩባንያዎቻቸው መውጣት አይችሉም። በአንድ ጊዜ መውጣት አይችሉም። ግን መንግስትም ይሄ ነገር እያሳሰበው እንዳለ ባለፉት ዓመታት አይተናል። ለክልል መንግስታት ከሚመደበው በጀት ለከተማ አስተዳደሮች ካላቸው በጀት ላይ ነው ወስደው ለእግር ኳስ ክለቦቻቸው የሚሰጡት። እግር ኳሱን ስላቆዩልን በዚህ ልናመሰግናቸው ይገባል። ግን እስከ መቼ እንዘልቃለን እንደዚህ? አሁን ማድረግ ያለባቸው እነዚህ ተቋማት በጎንዮሽ ተደራጅተው በገንዘብ የሚረዷቸው እናት ተቋሞቻቸው ደግሞ ይሄ በየዓመቱ ለሚወጣው በጀት ብቻ ገንዘብ መመደብ ሳይሆን ከሚመደብላቸው በጀት ደግሞ የተወሰነውን ክፍል ደግሞ ለ facility ልማት ለምሳሌ ለሌሎች ራሳቸውን አቅማቸውን እንዲገነቡ ክለቦች በማድረግ ቀስ እያሉ ከራሳቸው የሚያወጡበትን መንገድ ማዘጋጀት ይኖርባቸው። ይሄ በአመታት የሚሆን ነገር ነው፣ በአንድ አመት ውስጥ የሚሆን አይደለም። ግን 2013 ከመግባቱ በፊት ይሄ ነገር የሆነ መፍትሄ ግን ማግኘት አለበት። ያ ካልሆነ በስተቀር እንደዚሁ ወይ አማተር ሊግ ነው ወይ semi professional league ነው ግራ በሚያጋባ መልኩ ልንቀጥል ነው። ያ ደግሞ የእድገት መንገድ አለ። ስለዚህ ያ ተቋም አሁን ያልነው ጥያቄ ተፈቶ ክለቦች ይሄንን አብይ ሊግ ኮሚቴ ወደ ተቋምነት ከቀየሩት ዘላለም ያ ተቋም ሊጉን በተደራጀ መልኩ ይመራል። አዝጋሚና የተለመደ ከሆነው አሰራር በወጣ መንገድ ያስተዳድረዋል። የሊጉ አባል ክለቦችን መመዘኛ በጋራ ያወጣል። የክለቦችን ፋይናንስ ይቆጣጠራል፣ ግድ ነው። የክለቦችን ፋይናንስ ይቆጣጠራል። የክለቦች ፋይናንስ ቁጥጥር ውስጥ መግባት አለበት። ዓለም እኮ ለምንድን ነው financial fair play እያለ የሚሰራው ዘላለም? ምክንያት አለው። እንግሊዝ ሁለተኛ ዲቪዚዮን ውስጥ እኮ financial fair play አለ። አሁን እኛ FFP ሲባል ወደ አእምሯችን የሚመጣው የአውሮፓ እግር ኳስ ማህበር ብቻ ነው፣ ግን አይደለም። እስቲ የኬንያን ሊግ ሰሞኑን የገጠመውን ተመልከት። የኬንያ ሊግ ክለቦች ስፖርት ፔሳ የተባለው አቋማሪ ይሄ አወራራይ ድርጅት በሀገር ስለታገደ እግር ኳስ ውስጥ ከእግር ኳሱ ጋር አልሰራም ብሎ ወጣ እና ሊጉ professional league ነው፣ እንደኛ አይደለም። ይሄንን ትልቁን ስፖንሰር በማጣቱ ምክንያት ክለቦች የፋይናንስ ችግር ገጠማቸው። ለተጫዋቾች ደሞዝ መክፈል አልቻሉም። ሰሞኑን በኬንያ እግር ኳስ ውስጥ የተፈጠረ ብዙ አወዛጋቢ ጉዳይ አለ። ዋናው ነገር ግን የፋይናንስ ችግር ክለቦች ገጠማቸው። ለተጫዋቾቻቸው መክፈል የቀጠርከው 2 ዓመት ያስፈረምከው ተጫዋች ደሞዝ ማትከፍለው ከሆነ ምን ጥቅም አለው? መጀመሪያውን ኮንትራቱን ማስፈረም። የተጫዋቹም የስራ የመስራት መብት ሰርቶ የማግኘት መብትንም እየተጋፋ ነው ያለው። እና ምን ለማለት ነው፣ ክለቦች ፋይናንሳቸውን የሚቆጣጠርላቸው አካል ካቋቋሙ አሁን በምለው ተቋም በኩል የሁሉም ፋይናንስ እኩል ቁጥጥር ቢደረግበት ከእንደዚህ አይነት መረን ከለቀቀ ኪሳራ ወይም ደግሞ ይሄ ከእንደዚህ አይነቱ ጥፋት ራሳቸውን መታደግ ይችላሉ። የፋይናንስ ጨዋነት ደንብ ማውጣት ይችላሉ በጋራ። ከሄን ያህል በላይ ደሞዝ አይከፈልም፣ ከሄን ያህል በላይ ግን ተጠንቶ ነው የምልህ። ፌዴሬሽኑ በሄደበት መንገድ አይደለም። Labor market ኡን አጥንተው ምን ብለው መስማማት ይችላሉ፣ በጀቱን ለመቀነስ ማለት ነው። አለዚያ በጀታቸው በጣም እየናረ እንደገና ደግሞ የቁጥጥርና ስርዓት የዚህ check and balance በሌለበት፣ የቁጥጥርና ሚዛን ስርዓት በሌለበት ሁኔታ ገንዘቡ ደግሞ ለቀበኞችም ገንዘቡ ሊከፈላቸው ለማይገቡ ሰዎች በ under the counter እየተከፈለ ለምዝመራም የተጋለጠ ነውና ራሳቸው ክለቦች ያቋቋሙት ይሄ ተቋም የራሳቸውን ፋይናንስም እንዲቆጣጠርላቸው ማድረግ አለባቸው። ኮስተር ያለ በእውነትም ለኢትዮጵያ እግር ኳስ እድገት ለየክለቡ እድገትም የሚያስብ የክለብ አስተዳደር በዚህ መስማማት አለበት ብዬ አምናለሁ። እና በጋራ ሲያቋቁሙ ያንን ሊግ ውስጥ ታዲያ ይሄንን የ financial watchdog ያስፈልገዋል። ሀገራችን ደሃ ሀገር ናት። ግን ደግሞ በሚያስደነግጥ ሁኔታ የክለቦቻችን በጀት እየናረ ነው። በሊግ ውስጥ ራስህን ተወዳዳሪ ለማድረግ የሚያስፈልግህ ወጪ ከአቅም በላይ ሆኗል።
የፉክክር መንፈሱ እኮ ነው።
አዎ፣ ጤናማ ያልሆኑ ነገሮች አሉ። ያለ አቅም ማሰብም ያለ አቅም ተጫዋቾችን ኮንትራት ማስፈረምም በክለቦቻችን የተለመደ ሆኗል። ሰሞኑን ሌላ አንድ ፕሮግራም ይኖረናል፣ ምናልባት በሚቀጥለው ሳምንት የክለቦች ፋይናንስን ደግሞ የሚመረምር ማለት ነው።
ስንት ክለቦች ነው ይኸው በተባራሪ ዜናው የምንሰማው ተጫዋቾቻቸው ደሞዝ ስላልተከፈላቸው training አቆሙ። የሚገርምህ እኮ 5-6 ቀን ልምምድ አቁመው ደሞዝ ሲከፈላቸው ይመለሱና ደግሞ ያሸንፋሉ። ሊጉ ደግሞ እንደዚህ የሞተ ሊግ ነው። በደንብ የተዘጋጀ ሳምንቱ ሙሉ ራሱን ሲጠብቅና በደንብ ዝግጅት ሲያደርግ የቆየውን ቡድን ሲያሸንፉት ያለ ይሄ ሁሉ መመርመር አለበት። ዘላለም ምን ያህል ሊጋችን mediocre እንደሆነ ነው የሚያሳየው።
ጤናማ አይደለም በጣም።
አዎ፣ ግን ይሄ አይደለም አሁን ጉዳይ። እዚህ ጋር ከርዕሱ እንዳልወጣ የፋይናንስ ጉዳይ ግን የተጫዋቾቻችን የህልውና ጥያቄ ነው። ክለቦች የሚያስፈርሟቸው ተጫዋቾችን ሲያስፈርሙ ይሄን ያህል ገንዘብ እከፍልሃለሁ ሲሉት ያንን ለመክፈላቸው ማረጋገጫ ይዘው ነው ማስፈረም ያለባቸው። አሁን ግን እንደዛ አይደለም እየተደረገ ያለው። ተጫዋቾች ልምምድ እያቆሙ እየመጡ እየገቡ እየወጡ የሚጫወቱ ከሆነ እግር ኳሱ ሊያድግ አይችልም። Performance ሊያድግ አይችልም። ይሄ በጣም አማተርነት ነው። ከተጫዋቾቹ የበለጠ አማተሮች የምትላቸው ክለቦቹን ነው ይሄን የሚያደርጉት። እና ይሄን ማድረግ ይሄን እንደዚህ አይነቱ ችግር እንዳይመጣ የጋራ የሆነ financial watchdog ያስፈልጋል። በፌዴሬሽን ውስጥ ይሄ ቢቋቋም ጥፋት አይኖረውም ነበር። ግን ፌዴሬሽኑ ግን ዘላለም በክለቦች ዘንድ ይኸው አሁን እኮ ፌዴሬሽኑ ከሊጉ ወጣ ስላለ ነው ነገሮች ሁሉ ስክን ያሉት። በጥሩ አይታይም። ጥሩ ነገር ቢወስን እንኳን የሚቃወመው አይጠፋም።
ቅሬታ ሁሉ
አሁን እኮ አንዳንድ ቦታ ላይ ማህበራዊ ሚዲያ ላይ ሳይ ፌዴሬሽን በማይገባው ጉዳይ ይወቀሳል በሊጉ ላይ። አሁን ሊጉን የሚያስተዳድረው ማን ነው? የሊጉ አብይ ኮሚቴ። ሊግ ውስጥ ስህተት ሲያዩ ደጋፊዎች ይሄ ፌዴሬሽን አሁንስ ይላሉ። ፌዴሬሽኑ አይደለም አሁን ሊጉን የሚያቋቁም። ለምን መሰለህ? ፌዴሬሽኑ በየዓመቱ ላለፉት ስንት ዘመናት ደጋፊውን ሲያቆስል ኖሯል። በደካማ አስተዳደር ክለቦችን ሲያሳዝን ኖሯል። እና ይሄ የተበላሸ ስም በተለያዩ አመራሮች ስር የነበረው የተበላሸ ስም አሁንም ከስፖርት ቤተሰቡ አእምሮ አልወጣም። አሁን ግን ሊጉን የሚያስተዳድረው ፌዴሬሽኑ አይደለም። ለሊጉ አብይ ኮሚቴ ነው አሁን ይሄን ጉዳይ ጥያቄዎችን ሁሉ ማቅረብ ያለብን። ፌዴሬሽኑ የሀገሪቱን እግር ኳስ የማስተዳደር የበላይነት ስልጣን ስላለው የሚመለከታቸው ጉዳዮች ላይ እጁን ሊያስገባ ይችላል። አትከለክለውም ይሄ ነገር ግን ሊጉን አሁን ክለቦች ወስደውታል። ይሄ ሊግ ኮሚቴ ቢሳሳት ቢያጠፋ ራሳቸው ያቋቋሙት ተቋም ነው ያጠፋው። እና ያ financial watchdog በዚሁ በ association model ከቀጠልን፣ ባለፉት ዓመታት በነበረው ከቀጠልን፣ ማለት እግር ኳስ ፌዴሬሽኑ ሊጉን እንዲመራ አድርገን ከቀጠልን፣ ክለቦቹ አይ አያስፈልገንም ይሄ ሊግ ብለው ከበተኑ ያኔ ይሄንን የፋይናንስ ተቆጣጣሪ ክፍል በፌዴሬሽኑ ስር ታቋቁማል። አሁን ግን ሊጉ ወደ ተቋምነት ከተቀየረ እዛው ተቋም ውስጥ ራሱ በሚያረቀው ደንብ፣ ራሱ በስራ ላይ በሚያውለው ደንብ የክለቦችን ፋይናንስ መቆጣጠር አስፈላጊ ነው። አለበለዚያ ተጫዋቾች፣ አሰልጣኞች የስራ ዋስትና የላቸውም። ደሞዝ የማይከፍል ክለብ ለወራት ለአራት፣ ለአምስት፣ ለስድስት ወር ደሞዝ የማይከፍል ክለብ በዚህ ሊግ ውስጥ መወዳደር የለበትም። ሲጀምር በጀት ይሄን ያህል ነው ብሎ ተጫዋቾችን ሲያስፈርም አቅሙን አውቆ ማስፈረም አለበት። ይሄንን እንዲያደርግ ማስገደድ ያስፈልጋል። የሚያስገድደው ግን ፌዴሬሽኑ አይደለም። ፌዴሬሽኑ ቢያስገድደው ደጋፊው በፌዴሬሽኑ ላይ ይነሳል፣ ሌላ መልክ ይይዛል። ራሳቸው ክለቦች ይሄው ክለብ በአባልነት ያለበት ተቋም ራሱ ስራ ላይ የሚያውለው ደንብ ከሆነ ግን ራሱ ባወጣው ደንብ ነው ራሱ የሚተዳደረውና ማንንም መውቀስ አይችልም። በጣም አስፈላጊ ነገር ነው። ለ2013 ይሄ ችግር መቀረፍ አለበት። Financial watchdog ኡን አቋቋም አታቋቁም አይደለም ጉዳዩ፣ ቢቋቋም ጥሩ ነው። ይሄንን ነው ሐሳብ የምንሰጠው። ግን ደግሞ ተቋሙ ይሄ ቅድም ያለው professional ተቋም መቋቋም ካልቻለ፣ form ካላደረገ ይሄኛው የሊግ አብይ ኮሚቴ በሌላ መልኩ ከክለቦች ጋር መነጋገር ያለበት ጉዳይ ነው። እንዴት ነው መዝለቅ የሚቻለው? አንዳንዴ ጉራ ይመስልሃል እኮ ከውጪ ተጫዋች ያመጣሉ በዶላር ሊከፍሉ የላቸውም ገንዘብ እኮ። በሀገር ውስጥ ከተጫዋች በአንጻራዊነት ትልቅ የሚባሉ ተጫዋቾችን ለማግኘት ይሯሯጣሉ። ደጋፊውን ይኸው ገሌን አስፈረምን ይሉታል።
ግን ለእገሌ ደሞዝ አይከፍሉም። እንዴ እንዴት ይሆናል ይሄ? አሁን እግር ኳስ መጫወት ሙያ ነው፣ እዚህ ሀገር ሙያ ሆኗል። እነዚህ ተጫዋቾች ሌላ ስራ የላቸውም። ዘላለም እንደ ቤተሰብ አላቸው፣ እነሱም ያስፈልጋቸዋል ገቢ። ስራዬ ብለው ነው እየተጫወቱ ያሉት። እና 2 3 4 ወር ደሞዝ አለመክፈል ማለት ወንጀል ነው፣ አቅምን አለማወቅ ነው። ወይም ደግሞ ምንድነው የአስተዳደራዊ ብቃት ኪሳራም ነው። የከሰረ አስተዳደር ነው ይሄን የሚያደርገው። እና ይሄ እንዳይሆን ጥንቃቄ ያስፈልጋል ማለት ነው። የክለብ licensing ጉዳይ ከእግር ኳስ ፌዴሬሽኑ ጋር ተባብሮ ጠበቅ ያለ ይኸውልህ ጠበቅ ያለ ለማንም ያላመቻመቸ ደንብ ይሄ ተቋም እንዲኖረው ማድረግ ያስፈልጋል። ባለፈው በኢትዮጵያ ቴሌቪዥን በኢቢሲ ስፖርት ላይ አቶ ቴዎድሮስ ፍራንኮ የክለብ licensing ጉዳይ አሁን ያሉት ኃላፊ ጠበቅ ያለ እርምጃ ሊወስድ እንደሚችል ፌዴሬሽኑ ሲያሳስቡ ነበር። ይሄን ከሊግ ከነዚህ አሁን መቋቋም አለበት ካልነው ተቋም ጋር በመተባበር ይህንን ማድረግ ያስፈልጋል። የክለብ licensing ጉዳይ ጥቅሙ ምን መሰለ? ቅድም አድማጮቻችን ያሉትን ያለህን ስቴዲዮም በምን አይነት መልክ ነው መጠቀም ያለብህ የሚለውን ነገር ያስገድድሃል። መመዘኛዎች አሉ። ልክ እንደ መልበሻ ቤት፣ እንደ አርቢትሮች መልበሻ ቤት ሁሉ መጸዳጃ ቤት፣ ሌሎችም ሌሎችም ስቴዲዮም አንድ ስቴዲዮም ለሊግ ማሟላት ያለበት ምንድን ነው? ክለቡ ፍቃድ ስትሰጠው ይሄንን ስቴዲዮም ማቅረብ አለበት። የግዴታ እጅግ ዘመናዊ ስቴዲዮም መሆን የለበትም። ሀገራችንም የላት ደህና ሜዳ የላችሁም ተብለን የለ እንዴ? ደህና ሜዳ ትልልቅ structure ያላቸው ስቴዲየሞችን እንገነባለን። ዋና ግን መጫወቻ ሜዳውን ግን ቸል እንለዋለን። እሱ እንኳን የለንም ተብለን ግን መመዘኛችን በዛ ደረጃ በጣም ከፍ ያለ መሆን የለበትም። አሁን ባለን አቅም የተገደበ ግን ደግሞ የግድ መሟላት ያለባቸው አብይ ጉዳዮች አሉና እነርሱ ላይ ያተኮረ መመዘኛ ግን ያስፈልጋል። በአዲስ አበባ ስቴዲየም እኮ እኛ ምን እንላለን ከጓደኞቻችን ጋር፣ ያውም ትሪቡን ነው የምንገባው። አይ ዛሬ ከሰዓት ስቴዲየም ገባለሁ ውሃ አልጠጣም። ውሃ ከጠጣህማ አስበው የማይመች መጸዳጃ ቤት ልትገባ እና መጸዳጃ ቤቶች ያስፈልጋሉ ለተመልካች። ተመልካች ቁጭ ብሎ ለምንድነው በመጸዳጃ ቤት ሽታ ጤናውን የሚያጣው? ባለፈው አንድ ፕሮግራም ሰርተን ነበር ታስታውስ እንደሆነ የአዲስ አበባ ስቴዲየም ጉዶች ውስጥ ጉድ ማይነገር የመጸዳጃ ቤት ጉድ ስንቱ ተዘግቷል። አንድ ለስንት ነው የሚደርሰው? አንድ እንግዲህ በ24,400 ካየኸው አንድ መጸዳጃ ቤት ለስንት ሺህ ሰው ነው የሚደርሰው? በተለይ በካታንጋ ትሪቡኑ እንኳን የተሻለ ነው ካለው ምርጥ ባይሆንም ግን ከሌሎቹ ግን በሰልፍ ነው የምትሸነው። ይሄ መሆን የለበትም። ይሄ ብቻ አይደለም ሽታው፣ እዛ አጠገብ የሚቀመጡ ተመልካቾች ደግሞ ለረጅም ጊዜ የጤና መታወክ ሊዳረጉ እንደሚችሉ የጤና ባለሙያዎች ነገሩ። ይሄንን እኮ መቆጣጠር ያለበት ሊጉን በበላይነት የሚመራው አካል ነው። እንደዚህ አይነት መጸዳጃ ቤት ያላቸው ስቴዲየሞች ለተመልካች ጠንቅ ስለሆኑ፣ ለጤና ለማህበረሰብ ጤና ጠንቅ ስለሆኑ qualified አይደሉም ብለህ X የማድረግ ጥንካሬ ያስፈልጋል። እንደሆነ ክለቦች ይሄን ሁሉ ሚሊዮን ያወጣሉ አይደለ? በየአመቱ መጸዳጃ ቤት መስራት፣ መጸዳጃ ቤቱን ማጽዳት፣ በአግባቡ መጠበቅ ይሄን ያህል ገንዘብ ያስወጣል ከልብ ካሰብክበት። እና አንዱ ነገር ነው ይሄ። ግን የክለብ licensing ጉዳይ ፌዴሬሽኑ ክፉ አስቦ የሚያደርገው እንዳልሆነ ግን ክለቦች ማወቅ አለባቸው። ፌዴሬሽኑ ከካፍ ከፊፋ ጋር ተባብሮ የሚሰራው ነገር ነው። ፌዴሬሽኑና ይሄ ሊግ በጋራ በዚህ ላይ መስራት አለባቸው። ሊጉ ራሱ የ license የሚሰጣቸው ክለቦች ማሟላት ያለባቸው ነገር ላይ ጫን ያለ አቋም ሊኖረው ይገባል። 2013 ላይ ይሄ ግድ ነው ይባላል እኮ ይኸውልህ፣ በይሉንታ እኮ ነው የእግር ኳስ ክለቦችን ስም እንቀይራለን ብለው በየሚዲያው ሲያወሩ ነበር። ዘንድሮማ 2012 አይሆንም በፌዴሬሽኑ ሲባል ነበር፣ በሊግ ኮሚቴው አመራሮች ሲባል አልነበረ ሲባል ነበር። እስቲ የአንድ ክለብ ስም ተቀይሯል አልተቀየረም?
በወሬ ብቻ ቀረ።
በወሬ ብቻ። ይሄንን ወሬ ነው እንዲተው እኮ እኛ የምንፈልገው። የምታወሩትን ነገር በተግባር አድርጉት። ስታወሩ በመጀመሪያ አስባችሁ አውሩ። ከዛ ደግሞ ወሬውን በተግባር ለሚዲያ ፍጆታ ብቻ አታውሉት።
ሚዲያ እንዳይጠይቃችሁ፣ ካሜራ ፊት ብቻ በጥያቄ እንዳትፈቱ መሸሻ ብቻ አታድርጉት። አሁንም የፖለቲካ ስያሜ፣ የብሔር ስያሜ ያላቸው ክለቦች አሉ። የፊፋ የ IFAB አራተኛውን ህግ አራት ምንድነው የ IFAB ደንብ አራተኛው አንቀጽ ላይ የሰፈረውን ነገር የማያሟሉ ክለቦች አሉ። በቃ የግድ ነው ይሄን ማድረግ ካለብን እግር ኳስን ብለህ ከተቋቋምክ ይሄንን ማክበር ግዴታ ነው ዘላለም። ይሄንን ማስከበር ደግሞ የእግር ኳሱ የበላይ አመራሮች ግዴታ ነው። በሊግ በለው በፌዴሬሽን በለው አያውሩብን። ዝም ብለው እያወሩ እንደዚህ እናረጋለን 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 አሸሼ ገዳሚ አንድ ሰው፣ ከዛ በኋላ ግን ምንም ነገር የለም። ሊጉ ይቀጥላል። ይሄ ነገር ለምንድን ነው አይጠቅምም ብሎ ፊፋ ስራ ላይ ያዋለው? IFAB ለምንድን ነው በደንብ ያወጣው? International Football Association Board ለምንድን ነው ያወጣው? ምክንያት ስላለው ነው አይደል? አሁን ጸጥ ስላለ ሰላማዊ ስለሆነ ነው ሊጉ ዝም ብለን ችግር የለውም ብለን መቀጠል አለብን? ምክንያት አለው። አንድ ቀን እንደተቀበረ ፈንጂ ነው፣ እንደገና ተመልሶ ሊፈነዳ ይችላል። እና የሆነ consensus ያስፈልጋል። እግር ኳሱ አካባቢ ያለን አካላት በዓለም አቀፍ እግር ኳስ ማህበር በሚያወጣቸው ደንቦች ለመገዛት አስበን እንደመጣን ሁሉ ደንቡንም ለማክበርና ለማስከበር ቁርጠኛ መሆን አለብን። እንደዚህ አይነት ቆፍጠን ያለ ሊግ ያስፈልገናል። አለበለዚያ አትወዳደርም፣ ውጣ፣ አትቀይርም፣ ስምህን አታሻሽልም፣ ውጣ። ፌዴሬሽኑ እኮ እኛ ራሳችን ስም አዘጋጅተናል ሲል ነበር። ስማቸውን ማይቀይሩ ማያሻሽሉ ክለቦች እኛ ራሳችን ስም አዘጋጅተናል። ፌዴሬሽን ስም ሲያወጣልህ ይሄን ማለት ራሱ እኮ አሳፋሪ ነው። አንተ መባል ያለብህ ገሌ ከነማ ነው እንጂ ገሌ ገሌ አይደለም ስትባል ዳቦ ቆርሶ ፌዴሬሽን ስም ሊያወጣልህ ይሄንን ሁሉ ሲዝቱ ነበር እኮ። ይሄ ተገቢ አይደለም። ክለቦች ግን በፌዴሬሽኑ አስገዳጅነት ሳይሆን እግር ኳስን ከመረዳት የዓለም አቀፍ ሕግን ከማክበር አንጻር በቀና ልቦና በስፖርታዊ መንፈስ እነዚህ ነገሮች ተገቢ አይደሉም ብለው አርማቸውን ስማቸውን ማስተካከል ይኖርባቸዋል። አይ አናደርግም በሚሉት ላይ ደግሞ ማን መሰለህ ኃላፊው? ይሄ የራሳቸው ክለቦች ያቋቋሙት ሊግ ዞር በል ከዚህ አትወዳደርም፣ አትወዳደርም። ይህ አንድ ሰሞን ነው፣ በቃ ጉድ አንድ ሰሞን ነው። ቢጮህ ቢጮህ አንድ ሰሞን ነው። አለዚህ አስተካክሎ ሰልፉን አስተካክሎ እንደ እግር ኳስ ክለብ መቀላቀል ይችላል። ያ ካልሆነ ቆፍጠን ማለት አለብህ ለሀገር እግር ኳስ ስትል እገሌን እገሌን ለመበደል አይደለም። አሁን በርከት ያሉ ክለቦች ናቸው። የተለየ ጫና ለማሳደር አይደለም በተወሰኑት ላይ። ይህ መስተካከል ያለበት ነውና ማስተካከል ያለባቸው ክለቦቹ ራሳቸው፣ ይህንን ደግሞ መቆጣጠር ያለበት ክለቦቹ ራሳቸው ባቋቋሙት ተቋም በኩል ነው። እና 2013 ላይ ለዚህም ወደ ኋላ ማለት አያስፈልግም። አሁን ነው መሰራት ያለበት። ጭቅጭቅም ካለ ይኸውልህ መጨቃጨቅ ያለብህ አሁን ነው። ሊጉ እኮ ይቀጥላል ያለ 2012 ሊግ ባለበት ይቀጥላል። ለ2013 ግን እነዚህ ህጸጾች እንዲወገዱ ከወዲሁ ትሰራለህ። 8 ወር ጥሩ ጊዜ ነው። እዛ ነሐሴ ላይ መታችሁ አታደንቁሩ። አንድ ስጋታችን ለነገሩ ሳይቃለል አልቀረም ዘላለም። በነገራችን ላይ ትናንትና በፖለቲካው የምርጫ ቦርድ ምርጫውን ወደ ነሐሴ ሊገፋው አንድ ረቂቅ አቅርቦ ነበረ። ከፓርቲዎች ጋር ሲነጋገር ነበር። ምርጫው ነሐሴ ውስጥ ከሆነ ሊጉ ካለቀ በኋላ ስለሆነ አንዱ ስጋታችን ምርጫው እየተደረገ የምርጫ ንትርክ ባለበት ሰዓት ላይ ስቴዲየም ህዝብ እየተሰበሰበ ጨዋታ በሰላም አያለው ማለት ስለማይቻል የ2012ን የኢትዮጵያ ፕሪሚየር ሊግ ቀድማችሁ ጀምራችሁ ቀድማችሁ ጨርሱት ስንል ነበር ባለፈው ዓመት። እና የፖለቲካው እነዚህ stakeholders ተስማምተው ነሐሴ ላይ የሚደረግ ከሆነ የኢትዮጵያ ፕሪሚየር ሊግ ሰኔ ላይ ይጠናቀቃል። ስለዚህ አንዱ ስጋት ተቀረፈ ማለት ነው።
ተቃለል።
እኛ ስለ ፖለቲካው ነሐሴ ይደረግ ሰኔ ይደረግ እሱ አይደለም ጉዳያችን። አሁን እዚህ ጋር የምናወራው ስለ football ኡ ብቻ ነው። በዚህ በኩል እግር ኳሱ ይጠቀማል፣ ስጋቱ ይወገድለት። በይፋ በየመድረኩ ሲወራ የነበረ በጣም አሳሳቢ እንደሆነ ሲያነጋግር የቆየ ጉዳይ ነው ዘላለም። እና ስለዚህ እፎይታ አለ ማለት ነው።
አንድ ስጋት
ይሄንን የ2012 ሊግ እያሯሯጥክ ለ2013 ምን ማድረግ አለብን?
የቤት ስራ መስራት።
የቤት ስራውን ከወዲሁ መስራት ያስፈልጋል። ይሄ ሊግ ተቋም ከተቋቋመ መጀመሪያ ያለበት እኮ ከትንሹ ከ from the scratch ነው፣ ከዜሮ። እስቲ የኢትዮጵያ ፕሪሚየር ሊግ ምልክት አለው?
እስቲ በኢትዮጵያ ፕሪሚየር ሊግ ቁሳቁስ ልሽጥ ብትል ምልክቱን አድርጌ የሊጉን ምርቶች አውጥቼ ልሽጥና ክለቦች ይጠቀሙ ብትል ምን ምልክት ነው የምታደርገው?
አርማም የለውም፣ ምንም የለውም።
የለውም።
አዎ፣
አዎ የለውም። ከሱ ነው የሚጀምረው፣ ከቀለሙ ነው የሚጀምረው፣ ከ font ኡ ነው የሚጀምረው፣ ከ typeface ኡ ማለት ነው፣ ከምትጠቀምበት የፊደል አይነት ራሱ ቀለም መለየት ያስፈልጋል። ምልክት ማውጣት ያስፈልጋል። የራሱ አዎ፣ ከዛ ነው የምትጀምረው።
ሎጎ ያስፈልጋል።
ይሄ በጣም ትንሽ ነገር ሊመስል ይችላል፣ ግን አንገብጋቢ ጉዳይ መለያ ነው። አሁን እኮ በየሚዲያው ላይ የሆነ አንድ ኳስ ሲቀለብስ የሚያሳይ በአረንጓዴ ቢጫ ቀይ እንደዚህ በጥብጣብ ስር ላይ ሆኖ ኳስ በመቀስ ምት የሚመታ ተጫዋች፣ እሱ አሁን official ምልክት አይደለም። ፌዴሬሽኑ አያውቀውም። ከየት እንደመጣ አላውቅም። ምልክት መኖር አለ፣ የታወጀ ምልክት። ይሄ ምልክት የመጠቀም ባለቤትነት የኔ ነው ሊል ይገባል ፌዴሬሽኑ። ማን ነው ሊጉ?
ሊጉ።
አዎ፣ ፌዴሬሽኑ እውቅና በሰጠው ማለት ነው። ክለቦችም ይሄን ሊያከብሩ ይገባል። ስለዚህ የኢትዮጵያ ፕሪሚየር ሊግ ሲባል ይሄ ምልክትን ስታይ ሊጉ ነው ትዝ የሚልህ ለወደፊቱ። አሁን እኮ
መዝሙር አለ አይደል እንዴ? ሊጉ አሁን የሻምፒየንስ ሊግ መዝሙር፣ የእንግሊዝ ፕሪሚየር ሊግ
ያው ያረጋሉ፣ ልክ እንደዛ ያረጋሉ። አሁን ጣሊያን እግር ኳስ ላይ ማውንጭ ከመጀመሩ በፊት የሚደረጉ አሉ። ከዚህ ጀምርና ከዛ የምታቋቁማቸው ነገሮች አሉ። የጨዋታ ዕለት procedure ኦች፣ የጨዋታ ዕለት ምንድነው መሆን ያለበት? ተጋጣሚዎች ስንት ሰዓት መድረስ አለባቸው? ሜዳው ስንት ሰዓት ላይ ውሃ ጠጥቶ መዘጋጀት አለበት? ባለሜዳው ቡድን የሚያስገድደው ማለት handbook ያስፈልገናል፣ ሊጉ የሚመራበት። ከጨዋታ በፊት አሰልጣኞች flash interview መስጠት አለባቸው ወይ? ከጨዋታ በኋላ flash መስጠት አለባቸው። አሁን ግዴታ እንደ ግዴታ ተቀምጦ አሁን እየተሰራበት ነው ያለው። ጋዜጣዊ መግለጫ መሆን አለበት ወይ? ይሄ ነገር ከሆነ ደግሞ የት ነው የሚደረገው? በምን አይነት format ነው መደረግ ያለበት? መግለጫው ሲሰጥ የቴሌቪዥን ካሜራዎች ሁሉ ተንጋግተው ነው የሚመጡት እንደምታየው። ለምን በቴሌቪዥን ካሜራዎች በስተጀርባ ያለውን በካሜራዎቹ የሚታየውን ቦታ እንደ drop ምንድን backdrop እያዘጋጀ ሰሌዳ እያዘጋጀ ለምን እንዲጠቀሙ አታደርግም? ይሄን ለማድረግ ታዲያ ያ ተቋም እንደ የ marketing department ይፈልጋል። የሊጉን የስያሜ መብት ይሸጣል። የሊጉን official ስፖንሰሮች አምስት ስድስትም ሊኖሩ ይችላሉ። በየሊጉ በተደረገባቸው በሚደረግባቸው ስቴዲየሞች ሁሉ የማስታወቂያ ቦርዳቸው እንዲቀመጥ በመሬት በማድረግ ከሊጉ ጋር በአጋርነት እንዲሰሩ፣ የሊጉ ደብዳቤዎች በሚጻፉባቸው official ሰነዶች ላይ ሁሉ እነዛ ምልክቶች እንዲሰፍሩ በማድረግ ወዘተርፈ ከሊጉ ጋር አብረው ራሳቸውን እያስተዋወቁ እንዲቀጥሉ ለማድረግ የሚያስችል ስራ መሰራት አለበት። ይሄ ደግሞ ያ ተቋም የራሱን የቻለ የ marketing ኮሚቴ ሲኖረው ነው። የ marketing department ልበለው፣ የኮሚቴ ስራ እንኳን ለመደብን እኮ እንደው። ይሄ marketing department ታዲያ የቴሌቪዥን ሽያጭን ይከታተላል። 2013 ላይ አንድ ቴሌቪዥን ጣቢያ በነፃ ጨዋታዎችን ያለ ፍቃድ የሚያስተላልፍ ከሆነ ክለቡ ነው ተጠያቂ ተብሎ ክለቦች መፈራረም አለባቸው። ለምን መሰል ይሄንን የምለው? በነፃ ለመስጠት ዳር ዳርታ አለ በአንዳንድ ክለቦች በኩል። ይሄ ተገቢ አይደለም። 2013 ላይ DStv፣ ካናል ፕሉስ ወዘተርፈ አሉ፣ ጨረታ እየጠበቁ ያሉ አሉ። በይፋ ጨረታ ማውጣት አለበት ሊጉ አውጥቶ ከወዲሁ ማለት ነው። 2013 ላይ እኔ ለካናል ፕሉስ እኔ ለዲኤስቲቪ ሰጥቻለሁ ብሎ ይፋ ማድረግ አለበት። ራሱን የቻለ technical procedure ሊኖረው ይችላል። ያንን procedure በአግባቡ ፈትሾ ማለት ነው። ከወዲሁ አሁን ካናል ፕሉስ እየጠበቀ ነው ያለው ጨረታ ይወጣል ብሎ። ጨረታ ይወጣል የሆነ ነገር እከፍላለሁ ብሎ የሚጠብቅ international ኩባንያ እዚህ አዲስ አበባ ቁጭ ብሎ አንተ ጨዋታዎችን በነፃ የምትሰጥ ከሆነ፣ በነፃ እንዲተላለፍ የምታደርግ ከሆነ ክለቦችን እየበደልክ ነው ያለው። ወደዛኛው መሻገር አንችልም፣ ወደ professional ኡ ዓለም። ይሄ ነገር ሊሰመርበት ይገባል። 2000 በቅርብ ርቀት የምከታተለው ጉዳይ ስለሆነ ነው እንደዚህ የምናገረው። በቅርብ ርቀት እየጠበቁ ነው ያሉት እና ሁሉ ነገር ስርዓት መልክ መያዝ አለበት። 2012 ላይ አልቻልንም ማለት ከ2013 ጀምሮ ግን እነዚህ ነገሮች ሁሉ ጥርት ብለው በይፋ ያሸነፈው ቴሌቪዥን ጣቢያ በይፋ ተረክቦ ስራውን እንዲሰራ ማድረግ ያስፈልጋል። ያን ስታደርግ ታዲያ የሀገር ውስጥ ያሉ ቴሌቪዥን ጣቢያዎች ካሜራቸውን እያንጋጉ ወደ ስቴዲየም እንዲገቡ ማድረግ አማተርነት ነው። መከልከል አለብህ። በየበሩ ክልክል ነው።
ከዚህ መብቱን ከገዛው ቴሌቪዥን ጣቢያ courtesy ሊወስዱ ይችላሉ። እሱ ሊሰጣቸው ይችላል ፊልሞች። ከዛ ውጪ ግን በመሰለህም ባልመሰለህም ካሜራ እያስክ እየመጣህ ደቅነህ ለራስህ marketing ማዋል፣ ስልክ ይዘህ ገብተህ ጨዋታ እያስተላለፍክ ስፖንሰሮቼ ይህንን እንዳስተላልፍ እነገሌ እነገሌ ረድተውኛል እያልክ ገንዘብ መስራት እና ክለቦች ምንም እንዳያገኙ ማድረግ ይሄ ተገቢ አይደለም። እያንዳንዱን ሳንቲም እያንዳንዷን ገቢ በጥንቃቄ መከታተል ብቻ ሳይሆን ሌሎች የገቢ ምንጮች ሊጉ እንዲያገኝ ማድረግ የጋራ ተቋም የሆነው የዚህ የክለቦች ማህበር ስራ ነው መሆን ያለበት። 2013 ላይ ይሄን ሁሉ ማድረግ ይኖርባቸዋል። ስፖንሰሮች፣ partner ኦች፣ የስያሜ መብት የእገሌ ገሌ ፕሪሚየር ሊግ ሊባል ይችላል በተቋም ስም ከወዲሁ መደራደር ያስፈልጋል። ይሄን ሁሉ ለማድረግ ግን መንደርደሪያው ማሰብ ያለብን መጀመሪያ የተነሳውበት መፍታት ያለባቸው ጥያቄዎች አሉ ክለቦች። ያ ከተደረገ 2013 ላይ የተሻለ ወደ ዘመናዊነት ቀረብ ያለ ሊግ ማየት እንችላለን። 2014 ላይ ደግሞ ወደ professional ሊግ ልንቀይረው እንችላለን። እንቀጥላለን።
አድማጮቻችን ብስራት ስፖርት ነው በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። አጋሮቻችን እናስታውስ። ወጋገን ባንክ ያዘጋጀው የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ዕጣ ቁጥር የያዙ። ምን ብቻ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅቶ ይጠብቃቸዋል። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከወዳጅ ዘመድ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቦን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅር ውሃን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት በሄዱበት ሁሉ የሚጠጡት በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ይጠጡ፣ እርካታንም ያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። አዲስ እይታ አሁንም ቢዝነሶቹን እያስተዋወቀ ነው። በአነስተኛ ካፒታል አትራፊ ቢዝነስ የሆነውን ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየሰራ ነው። ከጥሬ ዕቃ አቅርቦት ጋር የገበያ ትስስር ይፈጥርላቸዋል፣ ሰርቲፊኬትም ይሰጣል። በሻማ ስራ በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ሰው 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል እያሉ ነው። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል ብለውታል። በቅርቡ ደግሞ የቫዝሊን የሶፍትና የሰንደል ማምረት ቢዝነስ ይጀምራል። አዲስ እይታ በቴሌግራም በፌስቡክ ገጻቸው እንዲሁም በትዊተራቸው አዲስ እይታ ብላችሁ ብትገቡ ሌሎችም ትልቅ የቢዝነስ አማራጮችን ያማክሯቸዋል። አዲስ እይታ እይታ ሻማንም ለገበያ አቅርበዋል። በየመሸጫ መደብሩ እይታ ሻማ ብለው ቢጠይቁ ረጅም ሰዓት መብራት የሚችለውን እይታ ሻማን ይሰጡታል። ሜክሲኮ ከኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ቢመጡ ያገኟቸዋል። ወይም ለተጨማሪ መረጃ 0978 21 21 21 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ።
በከተማችን ዘመናዊና ደረጃውን የጠበቀ አዲስ ሆቴል ተከፍቷል። ኤልጌል ሆቴልና ስፓ ይሰኛል። ጥራት ያላቸው 52 ክፍሎችን ይዟል። በየክፍሎቹ IPTV system ያስጠቅማል። ይህም በ IP router ከማንም ጋር የማይጋሩት የራስዎ broadband connection ያገኛሉ። በክፍሉ ቴሌቪዥን ደግሞ ኢንተርኔት ማሰስ፣ ዩቲዩብ መጠቀም ይችላሉ። በዚያው ምግብና መጠጥ ያዛሉ፣ የክፍያ ሂሳብም ይጠይቃሉ። እንዲሁም ዘመናዊ የስብሰባ አዳራሽ የሚያስፈልገውን ሁሉ ያሟላ እስከ 200 ሰዎችን መያዝ የሚችል conference hall አለው። ኤልጌል ሆቴልና ስፓ አዳራሹን ለሰርግ፣ ለልደትና ለተለያዩ ዝግጅቶች በኩራት ይመርጡታል። 24 ሰዓት የባርና ሬስቶራንት አገልግሎት አለው። ከተሟላ የ health club ጋር የሚያገኙበት ነው። በተጨማሪ ምቹ የ sauna bath ና steam bath አገልግሎት አለው። ሰፊና ዘመናዊ ጂምናዚየምም አካቷል። በመስኩ በታወቁ ባለሙያዎች ቴኳንዶም ይሰጥበታል። በቅርቡ የመዋኛ ገንዳ፣ የውጭ ጂምናዚየምና ሰፊ የ garden አገልግሎት ይጀምራል። እንዲሁም ከስታንዳርድ እስከ suite ክፍሎች ለሚጠቀሙ እንግዶቻችን የ airport shuttle ን ጨምሮ ለ3 ወር ብቻ የሚቆይ የማስተዋወቂያ ዋጋ ወጥቷል። ቅናሹ sauna ና steam እንዲሁም ጂምናዚየምንም ጨምሮ ነው። ለበለጠ መረጃ 0953 39 39 39 ወይንም 0953 86 86 86 ላይ ደውሉ። ሰፊ የመኪና ማቆሚያ ስላለው እንዳያስቡ። አድራሻውን ከብስራተ ገብርኤል ወደ ጀሞ በሚወስደው መንገድ ቆሬ አደባባይ ከመድረሱ በፊት ያገኙታል። የተለየ ምቹና ከፍ ያለ ጥራት ያለው ሆቴል ኤልጌል ሆቴልና ስፓ ነው። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህንን ቁጥር እንዳይጠፋቦ በቃሉ ሁሌም ደጋግሞ ያዙት፣ 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። Application ኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል። በታማኝነቱ ይመረጣል። ራይድን ይምረጡ። የህይወቱን ቀለል ያድርጉ። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞቹን የሚያኮራ፣ በሆቴሉም ይዝናናሉ፣ በቲያትር ቤቱም እንዲሁም ኢትዮጲስ ሁሌም እሁድ እሁድ አለች። ልጆች ወላጆቹ ጋር መጥተው መዝናናት ይችላሉ። በሲኒማ ቤቱ ደግሞ ዛሬ በ8 ሰዓት ቁራኛ ይታያል። በ10 ሰዓት ቦሌ ማነቂያ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ ፍቅር የታለሽ ፊልሞች ይታያሉ። በእምቢልታ ሲኒማ ዘና ፈታ ይበሉ። አጋሮቻችንን ከልብ እናመሰግናለን።
ያው ቀደም ሲል ዘላለም handbook ስል ነበረ ማዘጋጀት አለበት። የ handbook አሁን በ8 ወር ውስጥ ይህንን ለማዘጋጀት ሊጉ የሚተዳደርበትን ደንብ ያካተተ እያንዳንዱን በሊጉ ውስጥ የሚደረጉ ነገሮችን በስርዓት መልክ ባለው ሁኔታ ለማስኬድ የሚያስችል መመሪያ ማለት ነው። አሁን የውድድር ደንብ የሚባል አለ በፌዴሬሽኑ አይደለ? የአራት አምስት ገጽ የሆነች በራሪ ወረቀት ነገር አለች። እንደሱ ሳይሆን ይሄ ሁሉን ነገር በዝርዝር የያዘ፣ ለምሳሌ እንግዳ ቡድን ደጋፊዎች ከስቴዲየሙ አቅም አንጻር ምን ያህል ትኬት ማግኘት አለባቸው የመጻፍ አለበት አይደል? ለምሳሌ እንደዚህ አይነት ነገሮች ዝርዝር ያሉ ነገሮች የሚገኙት እዛ ውስጥ ነው። የተጫዋቾች ምዝገባ ጉዳይ፣ የማሊያዎች ጉዳይ፣ ማሊያዎች ላይ የሚለጠፉ ማስታወቂያዎች ጉዳይ፣ በጨዋታ ዕለት ጊዜ የሜዳው ጉዳይ ምን መደረግ አለበት? ውሃ መጠጣት አለበት ወይስ ምን መደረግ፣ ሳሩ በስንት ጊዜ መታጨድ አለበት? እነዚህ የሚሉት ነገሮች ሁሉ የተዘረዘሩበት ማለት ነው። ክለቦች የሚያከብሩትና ደሞዝ የማይከፍሉ ተጫዋቾች ማለት ነው። ክለቦችስ ምንድነው መደረግ ያለባቸው? በውድድር ዘመን መካከል ላይ ደሞዝ አንከፍልም ቢሉ ምንድነው መደረግ ያለባቸው? ባይከፈላቸው ለተጫዋቾቹ መብት መቆም አለበት አይደለ ሊጉ። ስለዚህ እዛ handbook ውስጥ ይሄ ሁሉ በዝርዝር መካተት አለበት እና እያንዳንዷ ጥንቃቄ መስፈር አለባት እዛው በጥንቃቄ አንድ ነገር ከመሆኑ በፊት በጥንቃቄ ታይቶ ከሌሎች ሀገሮችም ልምድ መውሰድ እንችላለን።
መካተት አለበት።
ከዚሁ ከነ ኬንያ ከነ ኡጋንዳም ጭምር የጨዋታ መጀመሪያ ማጠናቀቂያ ጊዜ የውድድር ዘመኑ መጀመሪያ ጥቅምት 1 ብለህ ጥቅምት 1 ጀምራለሁ ሰኔ 30 ጨርሳለሁ ብለህ ማስቀመጥ አለብህ።
በአፍሪካማ
በየአመቱ ይሄ handbook ደንቡ ይታደሳል፣ ይሻሻላል። ልክ እንዴት ነው እንደ ውድድሩ ህገ መንግስት ተደርጎ ሊወሰድ ይችላል። እና የጸጥታ ስራ ትብብርም የእረፍት ጊዜያትን በተመለከተ አሁን የጸጥታ ጉዳይ እንዴት ነው ከፖሊስ ጋር ተጣምረህ የምትሰራው ነገር ስለሆነ ቀደም ብለህ ፕሮግራሞችን አውጥተህ ከፖሊስ ጋር ተነጋግረህ ፖሊስ ቀድሞ እንዲዘጋጅ ማድረግ ትችላለህ። ሊጉ እረፍት የሚያገኘው መቼ ነው? አንደኛው ዙር ከተጠናቀቀ በኋላ ስንት ሳምንት?
ባስቀመጥከው መርሃ ግብር ሁሉ ነገር መፈጸም ይኖርበታል። እና ለምሳሌ የሚቀጥለው ዓመት ላይ ካፍ እንደገና ቀይሮታል የአፍሪካ ዋንጫ 2021 ላይ አፍሪካ ዋንጫ በጥር ነው የሚደረገው አለ፣ ካሜሩን ላይ የሚደረገው። ምክንያቱም ካሜሩን ዝናባማ ናት በዛ ቀን በዛ ወቅት ላይ በሰኔ ላይ ማድረግ ስለማይቻል ወደ ጥር አምጥተነዋል አለ። አሁን የአፍሪካ ዋንጫ ኢትዮጵያ ብሔራዊ ቡድን የማለፍ ተስፋ አለው አይደል? የኢትዮጵያ ብሔራዊ ቡድን ቢያልፍ ሊጉ በመካከል ላይ ይቋረጣል። ከወዲሁ መዘጋጀት አለብህ ማለት ነው። ሊጉ ለስንት ሳምንታት ሲቋረጥ ምንድነው መደረግ ያለበት? የተጫዋቾቻችን በዛ ሰዓት ላይ ምንድነው ማድረግ ያለባቸው? እነ ሬኔ ማሬክ ዝም ብላችሁ ተጫዋች አትበትኑ በ season መካከል ላይ ብሏቸዋል። እረፍት 2 ቀን 3 ቀን ልትሰጡ ትችላላችሁ፣ ነገር ግን ተጫዋች አትበትኑ፣ ጨዋታዎችን ከሰፈር ቡድን ጋር ቢሆን አድርጉ ሲሏቸው ነበር ባለፈው ስልጠናው ላይ። እና ይሄ ሁሉ ክለቦች እንዲዘጋጁበት ከወዲሁ መዘጋጀት ያስፈልጋል። የተጫዋቾች ዝውውር ጉዳይ መስኮቱ መቼ ተከፍቶ መቼ መዘጋት አለበት? ያ የተያዘለት ወቅትስ ጠቃሚ ነው ወይ ለክለቦች መታየት አለበት። አይ ውድድሩ ከመጀመሩ በፊት ያለው መስኮት አስፈላጊ ነው እንደማንኛውም ሀገር። ውድድሩ ከተጀመረ በኋላ ግን መስኮቱ የሚከፈትበትን ሰዓት ግን ክለቦች በጋራ መርምረው በሚስማሙት መሰረት እዚህ handbook ላይ መስፈር አለበት። ከነ ምክንያቱም በዝርዝር ማወቅ ዝም ብሎ ስብሰባ ላይ እጅ አውጥቶ መሄድ ሳይሆን አርቆ በማሰብ መከራከር ያስፈልጋል። የአሰልጣኞች code of conduct የደንብ መውጣት አለበት። አሰልጣኞች ከጨዋታ በፊት እርስ በርስ መጨባበጥ አለባቸው። ከጨዋታ በፊት አምበሎች ተገናኝተው እንዲነጋገሩ መደረግ አለበት። አሰልጣኞች ተገናኝተው ለአጭር ደቂቃዎችም ቢሆን እንዲነጋገሩ መደረግ አለበት። የአሰልጣኞች code of conduct መውጣት አለበት። እዛ ሜዳው ዳር ላይ የሚያደርጉት ነገር ለከት ሊበጅለት ይገባል። ተጫዋቾች አርቢትሮችን ይከባሉ አይደል? ከፌዴሬሽኑ ጋር ተባብሮ ይሄ ተቋም ይሄ ሊግ በተጫዋቾች ላይም እንደዚሁ ገደብ መጣል አለበት። ምን ያህል ሰው ነው ምን ያህል ተጫዋች ነው appeal ማድረግ ያለበት ከዳኛው ጋር? ዳኛ ማዋከብ መብቃት አለበት። ይሄ ሁሉ 2013 ላይ መስተካከል ያለበት ነው። የደጋፊ ማህበራት ጥምረት ከሊጉ ጋር እንዲሰራ በቅርበት እንዲሰራ ራሱ ተቋሙ ቀጥተኛ ግንኙነት የሚፈጥር የራሱ የሆነ አካል ሊያዘጋጅለት ይገባል። እነዚህ በጣም አስፈላጊዎች ናቸው። የክለብ ደጋፊ ማህበራት አሁን እነሱ ደግሞ ጥምረት ብለው ህብረት አቋቁሞ ብዙ ነገሮች ጥሩ ነገሮች እያየን ነው አይደል? ለወደፊቱም ደግሞ በ2013 ላይ የበለጠ ከሊጉ ጋር እንዲሰራ እና የበለጠ የስቴዲየም ሰላሞች እንዲጠበቅና ወደፊት እንድንራመድ በበጎ መልኩ ሊጉ ከነዚህ ጋር መስራት ይኖርበታል። ከዛ የሊጉ ማህበራዊ ግዴታ ምንድነው? Social responsibility ላይ መስራት አለበት። ለምሳሌ ቅስቀሳዎችን ማድረግ አለበት። ፖለቲካና ብሔርተኝነት ከእግር ኳሱ እንዲወጣ፣ ስፖርት የወንድማማችነት የማህበረሰብ ሀብት እንዲሆን መደረግ አለበት። የቅስቀሳ ስራዎች campaigns መኖር አለባቸው። ይሄም እዛ handbook ውስጥ በተለያየ ርዕስ ስር ሊሰፍር ይችላል። የአርቢትሮች ጉዳይ ወዘተ።
የጨዋታ ህጎችም በተለይ ከእኩል ነጥብ መጥቶ ባለፈው ከጅማ አባጅፋርና ቅዱስ ጊዮርጊስ በተፈጠረው
ይሄንን አዎ እሱ ግድ ነው። እሱ ግድ ነው። እሱ የውድድር ደንብ ውስጥ የሚሰፍሩ ነገሮች ሁሉ እዚህ ነገር የለ እንግሊዝ ፕሪሚየር ሊግ 600 ምናምን ገጽ አለው እና 600 ምናምን ገጽ አይተው አይተው አትጨርሰውም። ይሄን ሁሉ በቃላቸው መያዛቸው ይገርማል። የክለብ አስተዳዳሪዎች የሚመለከታቸው አዎ ስራ ስለሆነ ማለት እኛም ስራ ማድረግ አለብን ነው።
ስራ ነው በቃ።
እንዲህ ካልሆነ ዘመኑ እግር ኳስ በዚህ ደረጃ ወደ professional ኡ ዓለም እንድንሻገር ያስገድደናል። በዚህ ግዴታ ውስጥ ሆነን ነው እግር ኳስ ማሳደግ የምንችለው። አለበለዚያ እየተበለጥን ነው። በምስራቅ አፍሪካ ሀገሮች ጥለውን እየሄዱ ነው ያሉት። ራሳችንን እኛ ማስተዳደር እያቃተን ሁሉ እግር ኳሱ በማይረባ መንገድ እንዲሄድ እያደረገን ስለሆነ ለ2013 ይሄንን የጠቀስኳቸውና ሌሎችንም ጉዳዮችን ታሳቢ ተደርጎ መሰራት ያለበት አሁን ነው። ከ8 ወር በፊት ስራው መጀመር አለበት። መቶ አለቃ ፈቃደ ማሞ የሚመሩት የአብይ ኮሚቴ እና ሌሎች አባላት እንዲሁም የክለብ ኃላፊዎች ይሄንን ነገር ቢያስቡበት ጥሩ ነው።
እሺ አድማጮቻችን እረፍት እንወስድና ተመልሰን ደግሞ እንገናኛለን። በያላችሁበት አብራችሁ ስለሆናችሁ እናመሰግናለን።
አዲስ romantic comedy ቲያትር በኢትዮጵያ ብሔራዊ ቲያትር አንድ ለአንድ የሕይወትን ድብቅ ምስጢር ይመለከቱበታል። በሳቅ እያዋዛ አስደሳች ስሜትን እየዘራ ልቦ በፈገግታ ተሞልቶ ወደ ቤቶ እንዲመለሱ እድል ይሰጥዎታል። ድርሰት ዩጂን ኦኔል፣ አዛማጅ ትርጉም መኮንን ዘገየ፣ ዝግጅት ሳሙኤል ተስፋዬ፣ ተዋንያን ታፈራው መብራቱ፣ ሳሙኤል ተስፋዬ፣ ሄኖክ ተስፋ ሚካኤል። ዘወትር ሐሙስ ከ11 ሰዓት ተኩል ጀምሮ በኢትዮጵያ ብሔራዊ ቲያትር።
ኤልያል ኮንሰልት ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ መቅረቡ ይታወቃል። በዚህም በመጀመሪያው ዙር በርካቶች ተጠቃሚ ሆነዋል። አሁን ወደ ሁለተኛው ዙር ተሸጋግረናል። ኤልያል ኮንሰልት ይህንን ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ እርሶን ለሁለተኛ ዙር ሲጋብዞ በታላቅ አክብሮት ነው። 180 ሺህ ብር ብቻ በመክፈል በዚህ ልዩ የቴሌኮም ቢዝነስ ዘርፍ የማያቋርጥ ወርሃዊ ገቢ በማግኘት ተጠቃሚ ይሁኑ። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤልያል ኮንሰልት። ቢሮአችን ከእሁድ እስከ እሁድ እስከ ምሽቱ 1 ሰዓት ክፍት ነው። አድራሻ ከሳር ቤት ወደ ቄራ ሲሄዱ ጄኤፍኬ ህንጻ አንደኛ ፎቅ ላይ ያገኙናል። አሊያም በስልካችን 0995 50 53 53፣ በ0995 50 53 53። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤልያል ኮንሰልት።
መርካቶ እምብርት ላይ በኩራት የተንጣለለ እጹብ ድንቅ የገበያ ማዕከል ላስተዋውቆ ተከተሉኝ። ሶበላን የገበያ ማዕከል ይሰኛል። ሞቅ ደመቅ ወዳለው ወደ ገበያ ማዕከላችን ጎራ ሲሉ ባዩት ላይ ሁሉ ይሳባሉ፣ ይማረካሉ። አቦ ተመስጣችኋል። ተንቀሳቀሱ። የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳትና የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች በሶበላን የገበያ ማዕከል። አሁንም ተከተሉኝ። የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ባንኮችና ኢንሹራንሶች በግብይትና በስራ የደከመ መንፈሶን ዘና የሚያደርጉበት የተዋቡ ካፌና ሬስቶራንት ደርሰናል። እስቲ አረፍ ይበሉ። አድራሻችን መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ከበቂ መኪና ማቆሚያ ከአስተማማኝ ጥበቃ ጋር ያገኙናል። በ0118 299898 ይደውሉ። ሶበላን የገበያ ማዕከል።
ምድሩ ካፈራው እሸት ጤና ገንቢውን መርጠን ተፈጥሮን ጠብቀን ለሰውነት ሙቀት ለነፍስ እርካታ ብለን በዓሉን በአብሮነት ደስታ በጤና ይለፍ ብለን ይኸው ሶፊ ማልት። ለበዓሉ የተፈጥሮን ልዩ ኃይል በሶፊ ማልት ያጣጥሙ። ፍንትው ያለ ገና ይሁንላችሁ።
አስበንና ተጠንቅቀን ከገዛናቸው የቤት ዕቃዎች ውስጥ በጣም የወደድነውና አንደኛው ነው ሚዲያ ፍሪጅ።
በፍሪጅ ውስጥ የምናኖረው ምግብ፣ አትክልትና ፍራፍሬ እንደነበሩ ተፈጥሯዊ ጣዕማቸውን እንደጠበቁ ለረጅም ሰዓታት ይቆያሉ።
የፍሪጁ ጠረን ራሱ ድንቅ ነው። በረዶ ሳይጋግር ንጽህናውን ጠብቆ ሁሌም እንዳማረበት ነው።
ሚዲያ ፍሪጅ እጅግ ዘመናዊ ነው።
ፍሪጅ ውስጥ የምናስቀምጣቸው ሁሉ የራሳቸው ቦታ ተዘጋጅቶላቸዋል። ከውጭ የአየር ሁኔታ ጋር ራሱን ያስተካክላል። ዲጂታል መቆጣጠሪያ ተገጥሞለታል።
የኃይል መዋዠቅን የሚቆጣጠር አንዱም ነገር ያለ ምክንያት በፍሪጅ ውስጥ አልተገጠመም።
ሚዲያ deep freezer ለቤት፣ ለሆቴል፣ ለድርጅቶች ተመራጭ።
ሚዲያ የውሃ ማጣሪያ ያጣራል፣ ያቀዘቅዛል፣ ያሞቃል፣ በመደበኛ የቅዝቃዜ መጠን ያቀርባል። አነስተኛ ፍሪጅም አለው።
ምርጫችሁን አስተካክሉ። ሚዲያ ፍሪጅ ከአስተማማኝ ዋስትና ጋር በሁሉም የቤትና የኤሌክትሮኒክስ ዕቃ መሸጫ መደብሮች ውስጥ ይገኛል።
ስልክ 0966 01 01 01።
ሚዲያ ፍሪጅ።
አይ፣ አሁን ገና ከመልበስ ያበላሹብኝ።
ምኑን?
ይህን የመሰለ ነጭ ሸሚዝ ነዋ።
ለሸሚዙ አታስብ፣ ይልቅ ልጆቹን ዝም ብለህ አጫውት።
እንዴት ነው የማላስበው? እንደዚህ ተበላሽቶ ብዙ ሳይለበስ ሊጣል እኮ ነው። እሺ አሁን በምን ይለቃል?
ክራውን የልብ አድርስ እያለ ያንተ ሸሚዝ ምን ይሆናል?
እንዴ ያ የተበላሸ ሸሚዝ እንዳይሆን እንደዚህ የፈካው።
አትጠራጠር፣ ራሱ ነው። ክራውን የዱቄት ሳሙና እንደዚህ ነው።
ክራውን አልሽው? እውነትም የማንጻት ዘውድ ሊጫንለት የሚገባ ሳሙና።
ክራውን በ lemon መዓዛ በተለያየ መጠን የቀረበ የዱቄት ሳሙና፣ በቂ ጽዳት በአንድ እጥበት።
East African Tiger Brands Industry።
አሁን በገበያው ላይ አዲስ ነገር፣ ሙዳይ እንጀራ። ለብዙዎች እንጀራና መጠጊያ የሆነው ሙዳይ የበጎ አድራጎት ማህበር አሁን ደግሞ በእንጀራና በባልትና ምርቱ ወደ ገበያው ገባ። ሙዳይ እንጀራን ሲገዙ አንድም ጤነኛ ምግብ ለሰውነቶ በበጎ አድራጎት ስራም አስተዋጽኦ ያበረክታሉ። ሙዳይ ኤክስፖርት እናደርጋለን። ከየትኛውም የዓለም ጥግ እንጀራችንና የባልትና ውጤቶቻችንን ያገኛሉ። በ0943 80 43 43 ወይንም በ0902 52 62 52 ላይ ይደውሉ። ሙዳይ እንጀራና ባልትና።
በባላገሩ አይድል አንደኛ የወጣው ድምፃዊ ዳዊት ጽጌ ከታዋቂ ደራሲያን ጋር የተጠበበበትን የመጀመሪያ አልበሙን አርብ ጥር 8 ቀን በጠዋቱ ለአድማጭ ጆሮ ያደርሳል። የኢትዮጵያ ሙዚቃ እውነት ወድቋል የሚለውን ጥያቄ የሚመልሰው ይህ ስራ ለዳኝነት ለሕዝብ ይቀርባል። የሙያተኞች መነጋገሪያ፣ የአቀናባሪዎች ጉጉት፣ የደራሲዎች ድርሰት ጥማት መወጫ፣ የአርቲስቱ አድማጭ እስኪሰማለት እንቅልፍ የነሳው ይህ አልበም ምን ቢሆን ይሆን?
ዳገት ቁልቁለቱን ተራራውን በእግሬ
ዳዊት ጽጌ በዚህ ስራው ይመሰገናል። እንቅልፍ አጥቶም ለ4 ዓመት ደክሟልና ይገባዋል። አድማጩን ያከበረ ይከበራል። የዳዊት ጽጌ የመጀመሪያው አልበም የኔ ዜማ ባላገሩ ቁጥር 4ንና ሌሎች አጓጊ ስራዎችን ይዞ አርብ ጥር 8 ለገበያ ይቀርባል። ዋና አሳታሚና አከፋፋይ የባላገሩ ቴሌቪዥን ባለቤት የሆነው ባላገሩ መልቲሚዲያ ሴንተር።
ኤሊያል ኮንሰልት ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ መቅረቡ ይታወቃል። በዚህም በመጀመሪያው ዙር በርካቶች ተጠቃሚ ሆነዋል። አሁን ወደ ሁለተኛው ዙር ተሸጋግረናል። ኤሊያል ኮንሰልት ይህንን ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ እርሶን ለሁለተኛ ዙር ሲጋብዙ በታላቅ አክብሮት ነው። 180 ሺህ ብር ብቻ በመክፈል በዚህ ልዩ የቴሌኮም ቢዝነስ ዘርፍ የማያቋርጥ ወርሃዊ ገቢ በማግኘት ተጠቃሚ ይሁኑ። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት። ቢሮአችን ከእሁድ እስከ እሁድ እስከ ምሽቱ 1 ሰዓት ክፍት ነው። አድራሻ ከሳር ቤት ወደ ቄራ ሲሄዱ ጄኤፍኬ ህንጻ አንደኛ ፎቅ ላይ ያገኙናል። አሊያም በስልካችን 0995 50 53 53፣ በ0995 50 53 53። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት።
እሺ አድማጮቻችን ተመልሰናል። ብስራት ስፖርትን እየተከታተላችሁ ነው። የትላንትና የራሽፎርድ ከኤፍኤ ካፕ ጨዋታ ላይ ጉዳት ገጥሞት ነበርና እስቲ ጉዳቱን እንመልከት።
አው ዘላለም የአሰልጣኙ ጥፋት ነው። የአሰልጣኙ ጥፋት ነው። አሰልጣኙ ራሱ ያመነው ማለት ነው። ተጫዋቹ የጀርባ ህመም ነበረበት። ሰሞኑን ይሄ ጉዳት ይሄ ህመም እየታየበት እንደሆነ የዩናይትድ medical staff ም አሰልጣኙም ያውቃል። አያጫውተውም ማለት ግን አይደለም፣ ሊያጫውተው ይችላል። እና 63ኛው ደቂቃ ላይ 0-0 እያሉ ትላንት ከወልቭስ ጋር በኤፍኤ ካፕ በዳኒ ጀምስ ተቀይሮ ገባ። 67ኛው ደቂቃ ላይ ሁዋን ማታ ጎል አስቆጠረ 1-0። 80ኛው ደቂቃ ላይ ራሽፎርድ ተጎድቶ ወጣ በጄሲ ሊንጋርድ ማለት ነው። ማት ዶሄርቲ ነው የገጨው። እና ይሄ አሁን ምንድነው የነበረውን ጉዳት እንዲባባስ አደረገ ማለት ነው። አሰልጣኙ በጣም ቁልፍ ተጫዋች ነው። ዩናይትድ ዘንድሮ አለው የምትለው አንድ ጠንካራ ጎን በመልሶ ማጥቃት አልፎ አልፎ ቡድኖችን የሚያሸንፍበት መንገድ ነው። ይህ ለዚህ መልሶ ማጥቃት ደግሞ የራሽፎርድ አስፈላጊነት በጣም ከፍ ያለ ነው። እንዴት ነው ይሄንን እያየህ አንተ እሁድ ዕለት ከሊቨርፑል ጋር በጣም ከባድ ጨዋታ እያለ የሊጉ የማይበገር ቡድን የሚባል በተጨማሪ ደግሞ የክልል ደርቢ ነው። የከተማ ባይሆን እንኳን የክልል ደርቢ ነው። ሁለቱ ክለቦች ያላቸውን የደርቢ ስሜት ታውቃለህ።
ታሪክ ተቀናቃኝነት ነው።
አዎ፣ ይሄ ተቀናቃኝነት ባለበት በጣም intense የሆነ ጨዋታ ፊት ለፊቱ እያለ ላሳርፈው ያለውን ተጫዋች አስገብቶ አስጎዳው። ባይጎዳ ኖሮ ይሄ ይባል ነበሩ፣ ያው ላይባል ይችላል። ልክ ነው። ባይጎዳ ኖሮ ግን ደግሞ ሲጎዳ ነው risk ኡን መውሰዱ እንዳላዋጣው የምትናገረው። አሁን ማንቸስተር ዩናይትድ 19 ጎል በሁሉም ውድድር ያስቆጠረለትን ተጫዋች የማጣት አደጋ ውስጥ ገብቷል ማለት ነው። እንግዲህ ምርመራው እዚህ ስቱዲዮ እስከገባንበት ሰዓት ድረስ የወጣ ነገር የለም። እሁድ ይሰለፋል ወይ አይሰለፍም ወይ፣ ከዛ በኋላ ለሌሎች ጨዋታዎች ጉዳቱ ከጨዋታ ውጭ ያደርገዋል ወይ፣ ይሄ የሚታይ ነው የሚሆነው። ግን ማንቸስተር ዩናይትድ አሁን በየጊዜው ውጤቱ እየተበላሸ በሄደ ቁጥር በዚህ በዴሎይቲ የገቢ ሰንጠረዥ ላይ ያለው ደረጃ እየወረደ እየወረደ እየመጣ ነው። ዘንድሮ ሶስተኛው ደረጃ ላይ ይዟል። ማክሰኞ ዕለት በወጣው መረጃ በየአመቱ እንግዲህ ከሌሎቹ አንጻር የ50 ሚሊዮን ፓውንድ ቅናሽ እያሳየ የሚሄድበት አደጋ ውስጥ ገብቷል። የዴሎይቲ ሰዎች ደግሞ ትንተናውን ሲያስቀምጡ 2019-20 ላይ ለቻምፒየንስ ሊግ ባለማለፉ ምክንያት በሚቀጥለው አመት ደግሞ እንደገና ሌላ የገቢ ማሽቆልቆል ብቻ ሳይሆን ሌሎች ደግሞ ይቀድመዋል። የዛሬ 10 ዓመት ከማንቸስተር ሲቲ 3 እጥፍ ነበር የሚያገኘው ማንቸስተር ዩናይትድ፣ ከሊቨርፑል አንድ እጥፍ ሁለት እጥፍ ማለት ነው።
ያገኝ የነበረው። አሁን ግን እነዚህ ክለቦች ገቢያቸውን በጣም አሳድገው ወደ ዩናይትድ እየቀረቡ ነው ያሉት። ዩናይትድ እየወረደ እነዚህ ከፍ እያሉ ነው ያሉት። ይሄ እንግዲህ ኤድ ውድወርድ አንድ የተሳሳተ ስሌት ላይ እንደነበሩ ማረጋገጫ ነው። የሜዳ ላይ ውጤት ገቢያችን ላይ ተጽዕኖ የለውም ሲሉ ነበረ በጆዜ ሞሪኖ ጊዜ ሁለተኛ ከወጣ በኋላ ቡድኑ። አሁን ግን የሜዳ ላይ ውጤት በገቢው ላይ ተጽዕኖ እያሳደረ እንደሆነ እየታየ፣ ሌሎች ከሻምፒየንስ ሊግ ብዙ ገንዘብ ሲያገኙ ዩናይትድ አያገኝም ያለው፣ በማስታወቂያ ደግሞ ማግኘት ከሚገባው በቃ ጣሪያው ላይ ደርሷልና ከዚህ በላይ ለማሳደግ ሊቸገር ይችላልና ይሄ ደግሞ ገቢውን በጣም እየቀነሰው ከሄደ ዘላለም ተጫዋቾች የመግዛት አቅሙ ከሌሎቹ አንጻር ተፎካካሪነቱንም እየቀነሰ እንዲሄድ ሊያስገድደው ይችላል።
አድማጮቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበር። አጋሮቻችን ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለጥያቄው 8294 አለለው፣ እምቢልታ ሆቴልና እምቢልታ ሲኒማ፣ አዲስ እይታ እይታ ሻማን አቅርቦላችኋል። እንዲሁም ኤልጌል ሆቴልና ስፓ ዘመናዊ ደረጃውን የጠበቀና ከፍ ያለ ጥራት ያለው አዲስ ሆቴል ነው። ሁሉንም አጋሮቻችን እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። አዲስ 1879 ቀጣዩን አየር ሰዓት ይረከባል። መልካም ቀን። ቻው።
ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር።